አንተ ማለት ነው ጊዜ ሲደርስ ዋጋ ይሰጣል። እንዲህ ኦርቶዶክስ ላይ አፍን እንደከፈትክ አንተና መሰሎች ዋጋ ይሰጣል። ማናባክ ኦርቶዶክስን ስደብ ብሎ እንደሚከፍልህ እዚህ እንዳመጣ እናውቃለን። አንተ ሰላቢ ንፍጥ አህያ ነህ። ንፍጥነትህን ደግሞ በአደባባይ እንዲዘቅዝቀን ሰቅለን እናሳያለን። እዚህ እንገናኛለን። የጊዜ ጉዳይ ነው። ምን ተመክተ እንደሆነ እናውቃለን። ጊዜው ሲደርስ እናሳያለን።
ድመቷም እያወራች ነው። ድመቷን ወይ ዝም በላት።
አንተ ሽንጣም ቀሚስ ለባሽ ታይናለህ።
ወንድም Okay፣ ድመቷ እያወራች ነው። ድመቷን ዝም በይ በላትና ወይ እሷ ታውራ ወይ አንተም ሁለታችሁም እኩል አወራችሁ ብዬ ነው። Thank you. This is Orthodox. This is Orthodox. Record ተደርገሃል። This is Orthodox.
ምን አሉ የመጨረሻ ንግግራቸው?
እንዴት ንቁ፣ ጸልዩ፣ ወንጌል ስበኩ፣ አትፍሩ።
ወንጌል ስበኩ አትፍሩ። ቤቱ የሚያስፈራበት ቤት ነው።
የመጽሐፍቶቻችን ጥራት ያስፈልጋቸዋል።
ንጹህ ምንጮች ናቸው።
ጥራት ያስፈልጋቸዋል።
ንጹህ ምንጮች።
ቦታ ሊዝባችሁ በንዬ thank you ስላስገባኝ የወንጌል አማኝ ነኝ። Thank you ኤርሚዬ፣ በጣም ወዳለሁ። ግን ኤርሚ
Thank you ወንድሜ።
አንተ የወንጌል አርበኛ፣ የወንጌል አርበኛ፣ ፊት ለፊት ማንም አይቆምም።
ተባረክ።
ማንም። ጌታ ጸጋውን ያብዛልህ። Thank you።
አሜን። ተባረክ። Okay፣ እሺ፣ የመጨረሻ ጥሪ ነው የምናደርገው። 30 30 ደቂቃ ነገረ ክርስቶስ መዳንን ነገረ ድነትን ማለት ነው። 30 30 ደቂቃ ሰብኮ ከኔ ጋር እሱ 30 ደቂቃ እኔ 30 ደቂቃ ሰብኬ እዛ ላይ ጥያቄና መልስ መጠያየቅ የሚፈልግ ኦርቶዶክሳዊ ካለ፣ በቤተክርስቲያን እታወቃለሁ ብሎ የሚል ሰው ካለ ይምጣ። 30 ደቂቃ ማንም ሳይገባበት ይሰብካል፣ ያስተምራል። እኛ ማስታወሻችን ይዛለን። እኔም እንደዚሁ ሰብካለሁ፣ አስተምራለሁ። ማንም ማስታወሻውን ሳይዝ ማስታወሻውን መያዝ ይችላል። እዛ በኋላ እጠየቃለሁ፣ ይጠየቃል ማለት ነው። በሕያው ጌታ ፊት ነው የምነግራችሁ። ባዶ ናቸው። ባዶ ባዶ አልኩ። ከ10 ደቂቃ በላይ እንኳን የመናገር ትንፋሽ አይኖራቸውም። ይምጡና 30 30 ደቂቃ ይናገሩ፣ ይስበኩ። Okay፣ ይህን challenge ይቀላቀላሉ ብሎ የሚል ካለ መምጣት ይችላል። ወንድምነት ካለ ተጠራኛለህ። ቀጥሉ እናንተ።
እሺ፣ ምን ተስኖት ከየት ቤተ እምነት ነው? Mic ን አንሳውና ምን ተስኖት mic ን አንሳው። Okay፣ ቻው። አይ፣
ግን አይገቡም። ሰው ግን አይገቡም። እንኳን 30 ደቂቃ ወገኖች፣ ሰው ግን ተው፣ 30 ደቂቃ ይቅርብን። ተው ተው፣ ግን አይገቡም፣
አይ፣ ከዝማሬ አሁን ተጀምሯል።
አይገቡም።
በስራዬ የት ይሆን መግቢያዬ? አሁን ለ30 ደቂቃ በምላሴ የት ይሆን መግቢያዬ ነው። እሺ ግቡ ግቡ፣ ኦርቶዶክሳውያን you're welcome። እሺ ከላይ የገባህ ወንድም።
Tap tap ሳደርግ ነው የላኩት። እንኳን አደረሳችሁ ኤርሚዬ፣ ዳጊ፣ አንተም እግዚአብሔር ይባርካችሁ። በጣም አመሰግናለሁ። Thank you። እንኳን አደረሳችሁ፣ እንኳን አደረሳችሁ። አጋጣሚውን ስላገኙ በጣም ደስ ብሎኛል። በርቱ። እግዚአብሔር ከእናንተ ጋር ይሁን። ዘመናችሁ የድል ይሁን። እግዚአብሔር ይባርካችሁ። እኛም አለን። ተባረኩ፣ ብሩክ ሁኑ። በጣም አመሰግናለሁ።
አሜን። ጸጋ ይብዛል ወንድም። እሺ እሺ፣ ችግር የለውም።
ቤኒ 30 ደቂቃ ሲባል ጴንጤው ነው
አይ አንድ ኦርቶዶክስ
30 ደቂቃ ሲባል፣ 30 ደቂቃ ሲባል ጴንጤው ነው የሚገባው። ኦርቶዶክስ።
አይ ነው ኦርቶዶክስ 30 ደቂቃ ሲባል በ30 መንገድ ነው የምትበተኑት እንዴ? Okay።
30 ደቂቃ ስትባሉ በ30 ደቂቃ አሚን በ30 መንገድ አትበተኑ እባካችሁ። ኑ ኦርቶዶክሳውያን እንወዳችኋለን። ጌታ ምስክሬ ነው። ይኸው ጊዜ ተሰጥቷችኋል። ኑና ስበኩ። Okay፣ ኤርሚያስ እስከ ዛሬ የተናገረው ሐሰት ከሆነ ይኸው እንይዘዋለን። 30 ደቂቃ ግብዣ ተደርጎላችኋል ኦርቶዶክሳውያን 30 ደቂቃ። ከዛ 30 ደቂቃ ደግሞ እኛ እንሰብካለን። ከዛ ደግሞ በቃ እናንተ ለሰበካችሁት ለዚያ ነገር በማስረጃ ትጠየቃላችሁ። ችን እወቁባትና ሸሚዛችሁን አጠፋ ጠፋ አድርጉና ወደ ስራ ኑ ኑ። ይኸው
አብኬ
እናንተ ኑ በብርሃኑ ተመላለሱ ስትሉን አልነበር? ኑ በ30 ደቂቃ ውስጥ ተመላለሱ። እሺ።
አብቄ ምን እያለ ነው? እነሱ ከሌሉ እኔ ልግባ አለ። አብቄም ወንድማችን ማለት ነው። እነሱ ከሌሉ እኔ ልግባ አለ። ጴንጤ እኮ እንደዚህ ነው። ይኸውልህ
እንኳን አደረሳችሁ ብያለው።
ለጴንጤ 30 አይደለም 30 ሰዓት ብትሰጠው ያወራል። ስለዚህ እንኳን አብሮ አደረሰን።
ዳጊ ሰላም፣ ቢንዬ፣ ቤካ፣ ኤርሚ፣ ብሩኬ መልካም አዲስ ዓመት። እንደገና ያው የደስታ ጊዜ ነው ለኢትዮጵያውያን ሀገር ውስጥም ከሀገር ውጭም ላሉት እንኳን ደስ አላችሁ ብያለሁ። ቅድም ያስገባው ልጅ እኮ መግባት የሌለበት ልጅ ነው መስፍኔ። እንኳን ገባ፣ ግን የስድብ አባት ነው፣ ትህትና የለውም። ቃሉን የሚያውቅ ቢሆን ቢያንስ ትህትና ትንሽ ይኖረው ነበረ። ዛሬ አሁን ልደቴ ነው አዲስ ዓመት ነው ምናምን ብሎ ጨዋ ጨዋ እዚህ ቤት ግን ሁሌ ቤቱን ከፍቶ ይሳደባል። እንደገና በሱ ቤት ቀን ሙሉ ቁጭ ብሎ የሚውል ሰውዬ 30 ደቂቃ ዛሬ እዚህ ተቀምጦ ለምን አያስተምረንም? እና ሌላ ነገር በሌለበት ማለት አልፈልግም፣ ግን ትህትና ይማር። ብዙ ትሁታን ኦርቶዶክሳውያን አሉ፣ ከነሱ እንኳን ትህትና ይማር እና እውነቴን ነው ምልክ ማለት ትሁት ሆኖ እስቲ የሚያውቀውን እውቀት ገብቶ ማስተማር ይችላል። ግን እሱ የለመደው ነገር አለ። ይሄ እቺ 3 ደቂቃ 2 ደቂቃ እስቲ አሳየኝ፣ ከዛ ብቻ የምለውን አሳይ። ብዙ እንደሱ መጠየቅ ይቻላል። ግን ያው አይመጥንም፣ to be honest አይመጥንም ልጁ ማለት ነው ለቤቱ። ተባረኩልኝ። በጣም ደስ ብሎኛል። ለኢትዮጵያ የድል ጊዜ ነው፣ ይቀጥላል።
አሜን። አድነው ጸጋ ይብዛልህ። እሺ አሁን ልትገባ ሞክር የነበረው ሰው invite አድርጊያ። ሰላም ሰላም ለኪ።
Yeah፣ እኔም ልክ
ሰላም ለኪ ሰዓሊው።
አዎ ጋሼ ሲገቡ አሪፍ ነው።
ና ግባ።
ሰላም ለኪ።
ኑ ግቡ ኦርቶዶክሳውያን።
ቶሎ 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 ዘፈኝ።
እሺ ሰላም ለኪ፣ እንኳን ደህና መጡ። ይሰማል?
ሰላም ነው። እንኳን ቆያችሁ። ደህና ነው። እንዴት ናችሁ? ሰላም ነው።
እግዚአብሔር ይመስገን። እንኳን ደህና መጡ።
እግዚአብሔር ይመስገን። አንተ በለኝ ችግር የለውም። አንተ ፈልገህ ሰላም ብያለሁ ለሁላችሁ ከላይም ከታችም ላላችሁ።
እሺ። ያው የቤተ ክርስቲያን አገልጋይ ኖት አይደለ? ሰላም ለኪ።
አይ እኔ ተራ አገልጋይ ነኝ።
አዎ፣ አይ ያው በቤተ ክርስቲያን ውስጥ ግን ያገለግላሉ ይመስለኛል። ሰዓሊም እንደሆኑ እናውቃለን።
ችግር የለውም። አሁን ወደ እንትኑ እንግባና ሰዓትም ስለሌለ ቤተሰብ ጋር ስለሚሄድ።
እሺ፣ ያው ቁጭ ብለው ግን በደንብ ይወያያሉ አይደለ? አሁን ጊዜ ሰጡትና 30 ደቂቃ ነው ጊዜ የምሰጠው። ጊዜ ሰጡትና ነገረ ድህነት በኦርቶዶክስ የሚል ርዕስ ይዘን መጥተናል። እምነት፣ ስራ በቸርነቱ በፍትሃቱ የሚል ነው። ከብሉይ ኪዳናት እንደዚሁም ከአዲሱ ኪዳን በደንብ አድርገው ቀጥቅጠው እንግዲህ አስተምሩናል። 30 ደቂቃ ይሰጡታል። 30 ደቂቃውን ከጨረሱ በኋላ ሰላም ለኪ ይመለሱና instruction እየሰጠን ስለሆነ በዛ ውስጥ እንትን እንዳይሉ። እሺ።
ቆይ አንዴ፣ እሺ፣ እንትን ላስተካክል ብዬ ነው። እሺ፣ ይሰማል አሁን ድምጼ? ይሰማል?
አሁን ይሰማል። አዎ፣ ይሰማል።
ይሰማችኋል?
አዎ፣ ይሰማናል፣ ይሰማናል።
እሺ።
ነገረ ድህነትን በ30 ደቂቃ ውስጥ እዚህ ውስጥ አዎ፣ ጊዜውን እጀምርሎታለሁ።
ነገረ ድህነት
ኤርሚያስ አለ? ኤርሚ።
አይ፣ መጀመሪያ clear እናድርገው። ኤርሚያስም ጥራውና clear እናድርገው። ነገረ ድነት ምን ላይ ማውራት እንደተፈለገ ብዙ ርዕስ ስላለው በራሱ አንዱ ነገር ላይ ብቻ ይዘን እንድናወራ ማለት ነው። ከዛም ህግ ደግሞ እንዲቀመጥልን ፈልጋለሁ።
ነገረ ድህነት ነው። እሺ፣ እንኳን ደህና መጣ ኤፍሬም። ነገረ ድህነት በቤተክርስቲያኒቱ በኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፍቶች በሙሉ ከፈለክም በመጽሐፍ ቅዱስም ከፈለክም በመጽሐፍቶቻችሁ ነገረ ድህነት ቤተክርስቲያኒቱ ውስጥ አሉ በሚባሉ መጽሐፍቶች የምታስተምሯቸውን አውደ ምሕረት ላይ ቆመው የሚያስተምሩትን እሱን 30 ደቂቃ ስበከን ጭጭ ብለን እንሰማለን። እኛ ጥያቄ የምንይዘው ካለን እንይዛለን። ከዛ እኔ ደግሞ ነገረ ድህነትን በእኛ በወንጌላውያን አማኞች ያለውን እሰብካለሁ። ከዛ ጥያቄ ትይዛለህ ካለ መጨረሻ ላይ 15 15 ደቂቃ እንጠያየቃለን ማለት ነው።
እሺ፣ እኔ ደግሞ ያው ሀሳብ ላቅርብና ነገረ ድነት ጥሩ ርዕስ ነው። ምክንያቱም ሰው መዳን ስላለበት ማለት ነው። ነገረ ድነት ስናወራ ግን እኔና ኤርሚ ምንድነው መሆን ያለበት? እሱ በማያምን መጽሐፍ እኔ ማውራት አልፈልግም። እሱ እቀበለዋለሁ በሚለው አምንበታለሁ በሚለው መጽሐፍ ከሆነ ማውራት እንችላለን። ማለትም አሁን መጽሐፍ ቅዱስን እቀበላለሁ የሚል ከሆነ በመጽሐፍ ቅዱስ ብቻ እናወራዋለን ማለት ነው። ካልሆነ ግን እሱ በማይቀበል መጽሐፍ እኔ እንዴት አወራዋለሁ? ምክንያቱም አንድ ክፍል ላይ የሆነ ነገር አንስቶ እዛኛው ክፍል ላይ በራሱ ላይ ሌላ ክፍል ባነሳለት አይቀበለውም። ስለዚህ ሰው በማይቀበለው ነገር ማውራት ስለማይቻል ሚዛን ስለማይሆነን ማለት ነው። ሚዛን ያስፈልጋል። ለሁለታችን ፈራጅ የሆነ ቃል ያስፈልጋል። ለሁለታችን እንቀበለዋለን፣ እንታዘዘዋለን የምንለው ቃል ያስፈልጋል። አሁን በመጽሐፍ ቅዱስ ማውራት እንችላለን። ከዛ ውጭ ግን ከኦርቶዶክሳዊ ጋር ከሆነ ያልገባው ካለ ማውራት እችላለሁ። ከፕሮቴስታንት ከሆነ ሰው ግን ማውራት አልችልም። ይህ የምትስማማ ከሆነ ልቀጥል፣ ካልሆነ ግን ያው ልውረድ እኔም ማለት ነው።
እሺ፣ ምንድነው እየጠየኩት ያለሁት? እዚህ ያላችሁ ሰዎች ኦርቶዶክሳውያን ነገረ ድነትን በአውደ ምሕረታቸው ላይ የሚሰብኩትን እዚህኛ ፊት መጥተው አይሰብኩትም። እዚህኛ ፊት መጥተው ሊሰብኩት የሚፈልጉት መጽሐፍ ቅዱስ ላይ ብቻ ነው ብለው ይላሉ። አውደ ምሕረታቸው ላይ ግን መጽሐፍ ቅዱስን ብቻ አያስተምሩም። በዛቲ ዕለት አይረፈ ብለው ያው የሀገር ተረታ ተረት ነው ለህዝቡ ሲግቱት የሚውሉት ማለት ነው። እና እሱ ደግሞ ነገረ ድህነት ትምህርት ስላለው በዛ ነገረ ድህነት ማለት ነው። ዛሬ አሁን ራሱ መስከረም 1 አይደል ቅዱስ ዮሐንስ ተብሎ የሚባለው ላይ እሱን ነገረ ድህነት ካለው ከድርሳኑ ምን ብላ ቤተክርስቲያን ታስተምራለች? በዚህ ቀን ምን ታነባለች? ምን ይባላል? ቅዱስ ዮሐንስ ተብሎ ሲባል በዚህ ቀን ምንድን ነው ስንክሳሩ ምን ይላል? ነገረ ድህነትን በተመለከተ ያስተምራሉ ብሎ የሚለውን እሱን እኔ ፊት አልኩ፣ በዘመናቸው አይነኩትም፣ አያነሱትም። ስለዚህ መምህር ሰላም ለኪ ማነው? ሰላም ለኪ ምን እያለ ነው? ኤፍሬም ነው በእርግጥ ስሙ። ኤፍሬም ምን እያለ ነው? መጽሐፍ ቅዱስ ከሆነ አወራለው፣ ሌሎቹን የቤተክርስቲያናችንን መጽሐፍቶች ግን አላወራም አለ። ለምን? ቀጥሎ የሚመጣውን ጣጣ ስለማይችለው። ቤተክርስቲያኒቱ ግን መድረኳ ላይ መጽሐፍ ቅዱስ ብቻ አይደለም የምታስተምረው፣ እነዚህ መጽሐፍቶችን ሁሉ ታስተምራለች። መድረኮቻቸው ላይ የሚያስተምሯቸውን ዘርግተው የሚያስተምሯቸውን መጽሐፍቶች ለሕዝብ የሚሰብኳቸውን መጽሐፍቶች እዚህኛ ፊት ግን አይሰብኩትም። ስለዚህ ኤፍሬም ይብቃኝ አልፈልግም እያለ ነው። ትችላለህ። በቃ ኤፍሬም በቤተክርስቲያን መጽሐፍቶች ነው እኔ ማናገር የምፈልገው። የቤተክርስቲያን መጽሐፍቶች መጽሐፍ ቅዱስ የቤተክርስቲያን መጽሐፍ ነው። ድርሳነ ገድላቱም ታምራቱም ነገረ ድነትን ስለሚያወሩ በእነሱ ነው ላወራ የምፈልገው ማለት ነው። እና ይብቃኝ ካልክ ትችላለህ። መልካም ቀን ይሁንልህ።
Okay፣ ግን misunderstand አድርገሃል ወይም ደግሞ በሌላ አገላለጽ እየገለጽከው ነው ለሰው ከታች ላለው ባልሆነ መንገድ ማለት ነው።
እኔ ከአንተ ጋር ብቻ ሳይሆን ከማንም ጋር ማለት ነው fair የሆነ ውይይት እንዲሆን ማለት ነው። እኔ የምቀበለው መጽሐፍት ብቻ ሆኖ አንተ የማትቀበለው እዛ ውስጥ ጠቅሼ ባሳየህም አትቀበልማ።
እስላሞች መጽሐፍ ቅዱሳቸውን ስለሚቀበሉ ነው እንደሚጠቅሱት። እኛ መጽሐፍ ቅዱስ ቁርአናቸውን ስለምንቀበል ነው እንደምንጠቅሰው ከእነሱ ጋር ስንነጋገር።
Okay፣ የሙስሊሞች ላስረዳ። የሙስሊሞች የራሳቸው ቁርአን አላቸው፣ እንቀበላለን የሚሉት፣ እኛ ደግሞ ኦርቶዶክሳውያን ደግሞ መጽሐፍ ቅዱስ እንቀበላለን እንላለን። Fair ነው ቢያንስ እነሱ የራሳቸው አለ፣ እኛ ደግሞ የራሳችን አለን። ከዛም ከዛም ብትጠቅስ ከዛም ምንም ያስኬዳል። እኩል የሆነ ነገር አለ ማለት ነው። ማለት እንቀበለዋለን የምንለው እነሱም እንቀበለዋለን የሚሉት ነገር አለ።
ታዲያ ለምን ከኛ ለምን አትጠቅስም? ነገረ ድነትን እስካነሳን ድረስ አሁን ከኛ የምትለው መጽሐፍ ቅዱስ ከመጽሐፍ ቅዱስ ውጭ ሌላ አንዳችም ስለማታገኙብን ንጹህ ነን። ከመጽሐፍ ቅዱስ ውጭ ጴንጤን ብታገላብጠው የምታገኝበት መጽሐፍት የለም። እናንተ ጋር ግን መጽሐፍ ቅዱስ ብቻ ሳይሆን ነገረ ድነታችሁ ከመጽሐፍ ቅዱስ ብቻ ሳይሆን የሚቀዳው በየዕለቱ በየአውደ ምሕረቱ የሚነበቡት በስንክሳሩ በግጻዌው እየታዘዙ የሚነበቡ አንድ መዓት ሰው ሰራሽ የሆኑ ትምህርቶች አሉ። በእነሱ ምክንያት መጠየቅ አትፈልጉም። አንተ ብቻ አይደለም ሌሎችም ሁሉ ጭምር ነው የሚያፍሩት። በእነሱ ጭምር እየተሸማቀቃችሁ ነው ያላችሁት። አውደ ምሕረት ላይ ተጠቅሷል።
አልተሻለም። ኤርሚ እንደዚህ ቃላት አትጠቀም፣ ያልሆነ ነገር ቃላት አትጠቀም።
አውደ ምሕረት ላይ ቆይ፣ አውደ ምሕረት ላይ ቆይ፣ አውደ ምሕረት ላይ ተጠቅሷቸዋላችሁ። እዚህ ግን እኛ ፊት ግን አትጠቅሷቸውም። ለነገረ ድነት ትምህርት ማለት ነው። ጉባኤ ላይ ጠቅሳችሁ ታስተምሩታላችሁ። ያንኑ ድርሳነ ሚካኤልን ትጠቅሱታላችሁ፣ ታምረ ማርያም ትጠቅሱታላችሁ። አውደ ምሕረት ላይ ቤቱ ያደግንበት ቤት ነው፣ ትጠቅሱታላችሁ። እዚህኛ ጋር ግን አትጠቅሱም። አውደ ምሕረት ላይ የሰበከውን ስብከት አውደ ምሕረት ላይ ተገልጦ የተነገረውን ድርሳነ ሚካኤልን ከመጽሐፍ ቅዱስ ጋር ቀላቅለህ እዛ የጠቀስከው ሰው እዚህኛ ጋር ስትመጣ አይ አልጠቅስም መጽሐፍ ቅዱስ ብቻን ጥቀስብኝ እንጂ ድርሳነ ሚካኤልን አትጥቀስብኝ አትበል። እንዴ እቤታችሁ የበላችሁትን አደባባይ ለመብላት
ቆይ እንደዛ አይደለም። አሁን የምትለው ነገር ማለት ይቅርታ አድርግልኝና መሀል ላይ ስለገባሁብህ እንደዛ አይደለም።
ችግር የለውም።
ለአማኝ እላለሁ እኮ አማኝ ሆኖ ቢመጣ live ላይ ሳገለግል ቢመጣ እመልስለታለሁ። አንዴ አምኗል፣ አንዴ ገብቷል። ገብቷል አይደል? ላመነ ሰው የሚጠቀስና ገና ወደ እምነት ለምጠራው ሰው ደግሞ የሚጠቀስ እኩል አይደለም።
አይልማ። አይልም። አይልም።
እኩል አይደለም።
ገድሉ ላመነ ሰው የሚጠቀስ ነው ብላ ቤተክርስቲያን የቱ ጋር ነው የቱ ጋር ነው እንደዛ ብሎ የሚለው?
ገድል ላመነ ነው፣ ላመነ ነው። ላመነ ነው። ፍሬ እኮ ነው ገድል ማለት እኮ ገድል ማለት እኮ
ላመነ ሰው No, ጥያቄ መረብ ሳይ ላመነ ሰው ብቻ ጥቀሱት ገድልን ብላ ቤተክርስቲያኒቱ የጻፈችበት ወይ የተናገረችበትን መረጃ ስጠኝ። ላመነ ሰው ብቻ ገድላትና ድርሳናትን ላመነ ሰው ብቻ ጥቀሱ ብላ ያለችበትን ንገረኝ። እንዴ ቆይ፣ የቅዱሳን አልጠየኩም።
ገድል እኮ ፍሬ ነው። ኤርሚ
ትርጓሜ አይደለም የጠየኩህ።
መጀመሪያ ማወቅ የሚያስፈልገው ግንዱን ነው።
ኤፍሬም
ከዛ ወደ ፍሬው ትሄዳለህ።
ጥያቄ ማነው የጠየኩህ ጥያቄ ድርሳንና ገድሉን ባመኑ ሰዎች ፊት ጥቀሱ፣ ባላመኑ ሰዎች ፊት አትጥቀሱ ብላ ቤተክርስቲያን መመሪያ የሰጠችበትን አሳየኝ።
እንዴ፣ መሰረቱን ሳታውቅ አሁን ለምሳሌ መጽሐፍ
አሳየኝ ነው ያልኩህ። አሳየኝ ነው። እናንተ መሰረት የላችሁም።
ቆይ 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 እሺ ልመልስልህ።
መሰረት እኮ የላችሁም።
እሺ በቤተክርስቲያናችን አጠራር መጽሐፍ ቅዱስ አስራው መጽሐፍት ይባላሉ። 81ዱ አስራው መጽሐፍት ይባላሉ። ስር ማለት ነው። ሌሎቹስ አዋልድ ተብሎ ነው የሚጠሩት። የማን ልጅ? የመጽሐፍ ቅዱስ ልጅ ማለት ነው።
ታዲያ ወላጆች ጠቅሰህ ልጆች አይ
መጀመሪያ አባትን ሳታውቀው ስሩን ሳታውቀው ቆይ ስሩን ሳታውቀው ልጆች ላይ አታወራም።
No ቤተሰቡ በሙሉ ነገረ ድነት
መጀመሪያ ወላጅ ላይ የምታወራው ውሃው ከምንጭ እንደሚባል ሁሉ ማለት ነው።
ወንድሜ ቤተሰቡ በሙሉ መጽሐፍ ቅዱስና ገድላት ድርሳናት አዋልድ የተባሉት የቤተክርስቲያን የመጽሐፍ ቅዱስ ልጆች አይደሉም ብለው ያልከው ልጆቹም እኮ እንደ ወላጆቻቸው ነገረ ድነትን ያወራሉ። አየህ?
ያወራሉ።
አዎ። ስለዚህ ነገረ ድነትን ካወሩ ልጆቹም
ያወራሉ።
ኤርሚ ስላቋረጥኳችሁ ይቅርታ።
Okay፣ ልጆቹም ወላጆቹም እሺ፣ ያዳገ
በጣም ይቅርታ በጣም ረጅም I'm sorry። እንትን ድርሳነ ሰንበት ጋር ከመምህር በረከት ጋር ስትወያይ ነበረ። ምንድን ነው ተቀይሮ ነው ህጉ? አልሰሙም ይሆን? ምናልባት ሰላም ለኪ አንዳንዴ ህጉ እሑድ እሑድ ይቀየርና ሰኞ ሰኞ ደግሞ ተመልሶ ካላመናችሁ በዚህ መጽሐፍ መከራከር አይቻልም የሚል ህግ አላት ቤተክርስቲያኒቱ። አልገባኝም።
አልገባኝ የምታወራው ደጌ።
እሺ ማውራው ስላልገባ በአንድ ደቂቃ ልድገምልህ። መምህር በረከትን ያውቋቸው ከሆነ መምህር በረከት ያቸው በድርሳነ ሰንበት ከኤርሚያስ ጋር ላለፉት 2 ሰዓታት ከዛም በላይ ሲወያዩ ነበረ። መጽሐፉ ድርሳን ነው አይደል እንዴ? መከራከሪያ አይደለም። ልክ ማለት በዛ ጉዳይ ከአማኝ ጋር ብቻ የምታወሩበት መጽሐፍ እንደሆነ ነው እርስዎ እየነገሩ ነው ያሉት። ግን የኦርቶዶክስ እምነት ተከታይ ካልሆነው ኤርሚያስ ጋር ከ2 ሰዓት በላይ እሱም አኬም በሌላ መጽሐፍ ላይ መጽሐፉን ስለረሳሁት ነው ገብቶ ከ2 ሰዓት በላይ ሁለቱም ገብቶ ሲከራከሩ ነበር።
አኬ በስንክሳር መጽሐፍ።
በስንክሳር ማለት ነው። አዎ።
ስለዚህ አንከራከርበትም ለአማኝ ነው ባላችሁት መጽሐፍ አንዳንዴ ሲያመቻችሁ ትከራከሩበታላችሁ፣ ትወያዩበታላችሁ። አንዳንዴ ደግሞ የአማኝ መጽሐፍ ይሆናል። እና እኔ ለረጅም ሰዓታት እንግዲህ ዛሬ የነበረው ነገር የተከታተልኩ ነበር እና በጣም በጣም ሚዛናዊ ያልሆነ፣ ሰው ይታዘበናል የማትሉ፣ ሕሊና ቢስነት በጣም የሚታይበት ነገር እያደረጋችሁ ነው። እየረሳችሁት ነው ወይ ወይስ አትደማመጡም? መምህሩ ጥሰው አድርገው እያሉ ያደረጉትን ክርክር የቤተክርስቲያኒቷን ሁኔታ ጥሰው ወይም እውቀት ስለሌላቸው ይሆን መጥተው የተከራከሩት? አልገባኝ። ወጥነት የለም ወይስ እንዴት ነው? አንዳንድ ጊዜ ማለት እዚህ ጋር እንደው ቂሎችን መስላችኋለን፣ ሞኞችን መስላችኋለን እና የራሳችሁ ምዕመን አይታዘባችሁም ወይ? አንድ ወጥ የሆነ እንኳ ነገር የላችሁም። አንከራከርም ካላችሁ አትከራከሩ፣ ጥሩ እኮ ችግር የለውም። ግን እኮ እንዳመቺ ሁኔታ እንደ ሁኔታው ተሰባብሩታላችሁ የራሳችሁን ሕግ እኮ አንደኛ። ሁለተኛ ደግሞ ውስጡ ነገረ ድነት ድህነትን የሚያህል ነገር አስቀምጠው እርሶም እኮ ተናገሩ እኮ በድህነት ላይ እንወያይ አሉ። ድህነትን የሚያህል ነገር የያዘ መጽሐፍ እንዴት ነው ለአማኝ የምትሉት? አማኝማ አመነ እኮ ዳነ እኮ already። ላላመነ ነው አይደል ያ መጽሐፍ እንዲያው መሆን የነበረበት። ብቻ በዚህም በዛም ግን ወጥ የሆነ ነገር የላችሁም እና ህሊና ቢስነት በጣም እየታየባችሁ ነው። በአደባባይ በጣም exposed እየሆናችሁ ነው። እና ግራ ባታጋቡና ራሳችሁን ባትዋሹ ከዚህ በኋላ ፈረሰ።
እሺ ዳጊ
አንዴም ሁለቴም አይደለም ብዙ ጊዜ በተደጋጋሚ እኔም ጨምሮ እናንተ ቤት የጸሎት መጽሐፋችሁን ሳይቀር ከፍቼ አሁን ትሉታላችሁ እንጂ እንደ ሁኔታው ዞር ዞር ብላችሁ ገልመጥ ገልመጥ ብላችሁ ትከራከሩበታላችሁ እና አያስኬድም። አሁን እያሉት እየሰጡት ያሉት ምክንያት አያስኬድም። እሺ ቀጥሉ።
Okay ዳጊ፣ እውነት ለመናገር ሰው የተቀበለውን ነው ወይም ደግሞ የበላውን ነው መልሶ የሚያገሳውና እንደዚህ ቃላት ህሊና ቢስ ምናምን የሚሉ አንድ ክርስቲያን የተባለ ሰው የሚናገረው ቃል አይደለም። ወንጌልን የተቀበለ ሰው ክርስቶስ ለማንም ሲሳደብ አይተናነቅም፣ ሐዋርያትም ጭምር። ቅዱስ ሚካኤል እንኳን ለጠላት ዲያብሎስ ገሰጸው ነው እንጂ የሚለው ተሳደበው አይልም። የስድብ ቃል አልተናገረም።
ሰላም ለኪ። አይ ሰላም ለኪ።
አዎ አይደለም።
ሰላም ለኪ።
ቆይ ቆይ፣ እንደዚህ ስድብ ምናምን
አይ አንተ ምንም በቃ ይኸውልህ፣ ሰላም ለኪ ስማኝ፣ ይኸውልህ ሁሉ ጊዜ ችግር ምን መሰለህ?
ስድብ ምናምን አያስፈልግም ቃላት
Diversion ነው ቤካይ፣ ቆይ ጨርሱ፣ ግድ የለም diversion ነው። ገባ ጥያቄውን አይመልሱትም። ከመለሱት ችግር ሊፈጠር ነው። ገባ
ያ diversion
ችግር
ምክንያቱም ከመምህር በረከት ጋር ፊት ለፊት ሊጋጩ ነው፣ ከአኬ ጋር ፊት ለፊት ሊጋጩ።
ያ
ስለዚህ ምን ያደርጋሉ መሰለ?
መምህር በረከት አሁን እነሱ
እኔን ያወራሉ እሳቸው እኔ ያወራሉ፣ እኔ ነገረ ድነት አወራለሁ። ገባ? ህሊና ቢስ መሆንን እናንተ ሆናችሁታል።
እነሱ
እኔ መናገር ነው የተናገርኩት።
እኔ ይህን ቃል አልደግመውም አልኩህ ዳግም
እርሱና መሰሎቹ እኮ ሆነውታል። እርሶ ቃሉን ነው የፈሩት፣ ግን ህይወትዎት ነው እኮ ማንነትዎት ነው እኮ ምን መሰሉት?
ቃሉ እንደዚህ አልደግመውም። እኔ ቤተክርስቲያን ስላስተማረችኝ የስድብ ቃል የለኝም እኔ ጋር።
ይኸውልህ እኔ ሰላም ለኪ ምን መሰሉት እኮ ምን መሰሉት? ሆነውታላ። ቃል አያስፈልጉትም። እርሶ እኮ ቃሉን ሆነውታል። በህይወት እየተመላለሱት ነው። አባባላይ ገብተውታል። እየሰጠሁት ይህን ምሳሌ እንኳ እየሰጠሁት የራስዎትን ቤተክርስቲያን መምህራን እያስታወስኩት ከጥቂት ቀናት በፊት የተደረገውን debate እያስታወስኩት እንኳ ቃሉን ነው ለእኔ ሊሰጡኝ የፈልጉት። እርሶ እኮ ማንነቱ ሆኗል ነው ብሎት። አሁን በዚህ ሰዓት ማንነቱ ነው ህሊና ቢስነት። አይ እኔ ህሊና አለኝ ካሉ ግን እውነትን ነው በእርግጥ አዎ ማድረግ አልነበረባቸውም debate ኡ።
ይኸው እኔ መልካሙን ቤተክርስቲያን ያቀበለችኝ መልካሙን አወራለሁ።
እኔም እንደዛ ከሆነ
አንተ ደግሞ የተቀበልከውን መልሰህ ታወራዋለህ፣ ትተፋዋለህ ማለት ነው።
እኮ ማንነቱ ነው ብሎት እኮ እኔ የምሎት ማንነት ነው። ህሊና ቢስነት ባይዘው ስድብ አይደለም።
ዝሮ ዝሮ እየታየን ያለው ከማን ነው ቃሉ ስድብ እየወጣ ያለው ከማን ነው ቃሉ እየወጣ ያለው እየታየን ያለው
ግብዝነት አሁን ግብዝኖት ብሎት አሁን ለምሳሌ ስድብ አይደለም። ሰላም ለኪ ግን ለ diversion ጥሩ ነው። አሁን እየሄዱ ያሉበት አካሄድ እኔ እውነት ነው አደንቆታለሁ። አሁን እየሄዱበት ያሉት አካሄድ ራሱ እቺ የመጀመሪያው ደቂቃ ራሱ የገቡባት አገባብ ልክ ነው። እኔም እርሶም ብሆን በኦርቶዶክሳዊ ብሆን እንደ እርሶ ነው ጥፍ የምለው። ከመለስኩት ችግር ሊፈጠር ነው። ከመምህር በረከት ጋር ሊያጣላኝ ነው።
መታጠፍ አይደለም ይሄ እኮ መታጠፍ አይደለም።
ይኸውልዎት ከመምህር በረከት ጋር ሊያጣላኝ ነው።
አሁን ኤርሚ እስከማውቀው ድረስ በመጽሐፍ ቅዱስ ብቻ አውርቶ አያውቅም።
ከአኬ ጋር ሊያጣላኝ ነው። ቆይ ወንድሜ ይኸውልዎት አንዴ ምን መሰሉት፣ ህሊና ቢስ አይደለሁም ካሉ prove ያርጉኝ፣ disprove ያርጉኝ።
ኤርሚ ማለት ነው ስለሚፈራ ማለት ነው።
አሁን እዚህ ጋር ተሳስተሃል ብለው እስኪ በእውነት ብለው አንድ ገድል ይነሳና እርሱ ይወያዩ እስኪ ልክ እንደ መምህር በረከት እስኪ እርሶም ያርጉት። ካላደረጉት ግን አስመሳይነት አለ ማለት ነው።
አሁን ቆይ ዳጊ መምህር በረከት አልክ፣ አኬ አልክ። እኔ ስለዚህ ውይይት አላውቅም። እነሱ በነበር እነሱ ቢኖሩ ቆይ ቆይ እነሱ ቢኖሩ ቆይ ልንገርህ፣ እነሱ ቢኖሩ
በደንብ ነው የሚያውቁት፣ በደንብ ነው የሚያውቁት። አላውቅም ካሉኝ የቪዲዮ መረጃ ላሳዩትና
እነሱ ይመልሱ ነበረ። እዚህ ቢኖሩ እኔ ባላወቅኩት ነገር ባልነበርኩበት ነገር አንተ እያወራን ያለው እነሱ ቢኖሩ መልስልን ነበር።
ያውቃሉ።
ግን ቃሉ ራሱ እንኳን ስታየው አስራው መጽሐፍትና አዋልድ መጽሐፍት ራሱ ቃሉ እንኳን ይነግርሃል። አስራው ማለት ስር የሆነ ማለት ነው። አዋልድ ማለት ደግሞ ቅርንጫፍን በለው እንትንም በለው ፍሬም በለው እንደዛ ነው። ስሩ ሰው ካላወቀ ውሃ ከስሩ ማነው ውሃ ከጥሩ አይደለም የሚባለው ነገር ከስሩ ከስር ካላወቀው አሁን እኔ እናንተ ፕሮቴስታንት ወንጌልን አታውቁም።
አዋልድ መጽሐፍ መጽሐፍ ቅዱስ አይደሉም እንዴ? አንድ ችን ጠይቀውት ይቅርታ ስላቋረጥኩ።
ወንጌል ወንጌልን እንዳልተማራችሁ እንዳላወቃችሁ ነው የማምነው።
አዋልድ መጽሐፍ በራሳቸው መጽሐፍ ቅዱስ ናቸው አይደሉም? ቆይ ቆይ አንዴ እርስዎ እንዳላወቁ አሁን አሳይቶታለሁ።
እ?
አዋልድ መጽሐፍ በራሳቸው መጽሐፍ ቅዱስ አይደሉም? ወይም መጽሐፍ ቅዱስ ማለት አዋልድ መጽሐፍ አይደለም? እኩል ለእኩል አይደሉም?
ያኛው ስር ነው፣ ያኛው ደግሞ አዋልድ ናቸው።
ተሳስቻለሁ? እሺ፣ እኔ አሁን ሁለት መምህሮች አሳይዎታለሁ። አዋልድ መጽሐፍ ገድላት፣ ድርሳናት።
ስር ያኛው ስር ነው። መጽሐፍ ቅዱስ ማለት ሰማንያ አንዱ ስር ነው የሚባሉት እነዛ አዋልድ ናቸው።
ወይኔ አባት አንዴ ስማኝ፣ ወይም ስማኝ አንድ ጊዜ እርሶ more More ከእንትን ወደ ስዕሉ ስለሚያመዝኑ ነው እንጂ ወደ መጽሐፉ ቢያመዝኑ አሁን ምሎት ይገባዎታል።
ዳጊ እስቲ ወደ ሌላ ወደ ሌላ አትሂድ እስቲ።
አንዴ በደንብ
Wow ስዕል ደግሞ ምን አመጣው እዚህ ላይ?
አዳምጡኝ።
የሆነ ነገር ለመንካት በቃ እንትን ታደርጋለህ።
አንዴ አዳምጡኛ። ስለ መጽሐፍ ሳወራዎት አልገባዎትም። ስለ ስዕል ባወራዎት እንግባባ ነበር። አንዴ ስለማውቀውት ነው።
በቃ እሺ፣ እኔ እሺ ልውጣ።
አንዴ በደንብ እንደማመር።
እንደዚህ ስርዓት የሌለው ውይይት እኔ አይመቸኝም።
ያዳምጡኛ።
እውነት
ስለ መጽሐፍ ሳወራ በደንብ ያዳምጡኝ። ትምህርትም ነው ለእርሶ።
ዳጊ
አዋልድ መጽሐፍ ማለት በእናንተ ቤት አዋልድ መጽሐፍ ማለት የስሙኛ አንድ ጊዜ ይቅርታ ጋር ስሙኝ።
በስርዓት ደህና ሁን በቃ።
አዋልድ መጽሐፍ ማለት መጽሐፍ ቅዱስ ነው እናንተ ቤት።
አይ ልውረድልህ። ሌላ ጊዜ ጋብዝና እኛ ቤት ምናምን ስትመጣ በስርዓት እናወራለን።
አዋልድ መጽሐፍ ማለት ይኸውልዎት መጽሐፍ ቅዱስ ነው። አሁን ቢወርዱ ማሳየዋለሁ መረጃውን። መጽሐፍ ቅዱስ ማለት እናንተ ቤት አዋልድ መጽሐፍ ነው። ይህን ነገር መማር አለቦት። ከመጋቢ ሐዲስ ከዶክተር ዘበነ መማር አለቦት።
ምን ማለት ነው? ምን ማለት ነው?
ልድገምሎት ምን ማለት እንደሆነ ከጠየቁኝ ላስረዳዎት።
ምን ማለት ነው?
አዋልድ መጽሐፍት ማለት በራሳቸው መጽሐፍ ቅዱስ ማለት ናቸው። እናንተ ቤት መጽሐፍ ቅዱስ ማለት ደግሞ አዋልድ መጽሐፍ፣ ምክንያቱም ከመጽሐፍ ቅዱስ የተቀዱ ንጹህ ምንጮች ስለሆኑ አንድ ሰው የፈለገውን ድርሳን አንስቶ ይሄ መጽሐፍ ቅዱስ ነው ያህል ብሎ ማውራት ይችላል።
ምን ማለት ነው? በራሳቸው መጽሐፍ ቅዱስ
የመጽሐፍ ቅዱስ ያህል መናገር ይችላል። ከፈለጉ በመረጃ ነው ማሳየት።
Clear አይደለም። Clear አይደለም። Clear አይደለም። ምን ማለት ነው መጽሐፍ ቅዱስ?
እንግዲህ ቪዲዮ ላሳይሽ።
ምን ማለት ነው አዋልድ?
ምን ማለት እንደሆነ ላሳይሽ። አንዴ ቤካዊ አንድ ሰው ሊያሳየልኝ ይችላል።
Clear አድርገው።
አሁን የምናገረው ነገር ኤርሚዬ ይቅርታ cut ስላደረጉ በጣም ረጅም ሰዓት አግሼ ነበር፣ ግን ህሊና ቢስነት ሲበዛ ትንሽ
ኧረ ቀጥል፣ ችግር የለም።
ኧረ ዳጊ አትሳደብ እንዴ! በቃ ያለ ስድብ አታውቅም እንዴ ዳጊ?
ዋትሳፕ ላይ ላክልኝና አሳያቸዋለሁ።
እኔ ቤት እኮ አለላችሁ፣ እኔ ቤት አለ፣ እኔ ቤት አለላችሁ።
ያለ ስድብ
ግን it's okay፣ እዚህ ጋር ልክፈተው። ልጄ ድምፅ እንዳይገባ ነው እንጂ ችግር የለም።
By the way እዚህ ታግሼ እየሰማ ያለው ዳጊ የስድብ ቃል ከአፍ ሲወጣ ሰው እንዲማርበት ፈልጌ ነው።
ቆይ ቆይ
ማንነት ሰው እንዲያውቅ ፈልጌ ነው። ዝም ብለህ እንጂ ተሰድቤ ወጣ ነበረ።
ችግር የለም። እሺ፣ ስድብ ከሆነ ችግር የለም።
ታዲያ ህሊና ቢስ ከማለት በላይ ምን ስድብ አለ?
ህሊና ከሌለ፣ ህሊናውን ካልተጠቀምበት እንደዛ እኮ ነው። ምን ይደረጋል?
ምን አውርተን ነው እኔ እናንተ ህሊና ህሊና 10 ጊዜ የምትደግመው?
አይ ስለ ድርሳናት በጣም ሲያብራሩ ነበረ።
እኔ እኮ by the way መሳደብ እኮ ቀላል ነው።
እንደሚያውቅ ሰው ማለት ነው።
ስድብ ምን ኢትዮጵያ ውስጥ መሳደብ ቀላል ነው።
አቢሻዬ ማምለጥ ፈልጎ ማምለጥ ፈልጎ ነው።
ግን
ማምለጥ ፈልጎ ነው።
አንድን ኦርቶዶክሳዊ ስለማይወክለው ነው ስድብ ማልሳደብ።
ወደ ቪዲዮ አሳየው። ወደ ቪዲዮ ማምለጥ ፈልጎ ነው። ወደ ቪዲዮ
ትችላለህ ማሳየት? እኔ ልከፍተው ነበር። ትችላለህ?
እኔ በኳስ ልበላ ወደ ውጭ ወጥቻለሁ። ለቢኒ ያሳይ።
በቃ እኔ ልውጣላችሁ። ያው ውይይትም አልፈለጋችሁም። በመጽሐፍ ቅዱስ ብቻ 30 አይደለም 40 ደቂቃም ከኤርሚ ጋር ማውራት ይችላል ከማንም ጋር።
መውጣት ነው
ግን እናንተ ፍላጎት ስለሌላችሁ እኔ ልውጣ። በቃ ጊዜ ወደ ቤተሰቤ ልሂድ። ብቻዬን የለሁም።
እሺ መሄድ ከፈለጉ ምንም ችግር የለም፣ ሂዱ። ችግር የለም።
በቃ ያው የሚገባ ሰው የለም ብላችሁ ነበር።
እርስዎ ብቻ አይደለም እኮ የሄዱት፣ ብዙ ሰው ነው
ገብቼ ነበር፣ ግን ፈቃደኛ አይደላችሁ።
አዎ፣ ነገረ ድነትን ከቤተ ክርስቲያን አስተምሮት አኳያ አንተ አይደለህም ዘሮች ቢመደቡ አታወሩትም።
ደህና ሁኑ።
ነገረ ድነትን
ማትቀበለው ኤርሚ፣ ማትቀበለው መጽሐፍ ማውራት አያስፈልግም።
አድምጠኝ፣ አድምጥ። ከቤተ ክርስቲያንህ ትምህርት ነው ያልኩህ።
አትቀበለው
ከቤተ ክርስቲያንህ ትምህርት፣ ከኦርቶዶክስ ቤተክርስቲያን አስተምሮት የኦርቶዶክስ ቤተ አድምጠኝ።
እና የቤተክርስቲያን ትምህርት አትቀበልም አንተ ምን ያደርግልኛል? ብደክም
የቤተ ክርስቲያን አስተምሮት ከመጽሐፍ ቅዱስ ብቻ አይቀዳም። የኦርቶዶክስ እሱን እኔ ጋር እዚህ ጋር እዚህ ጋር እኔ ኤፍሬም እኔ ጋር አታምታታም brother።
የአንተ ደግሞ መጽሐፍ ቅዱስ ብቻ ነው የምትለው። አንተ ደግሞ መጽሐፍ ቅዱስ ብቻ ነው የምትለው።
ነገረ ድነት አድምጠኝ።
No፣ አንተ ደግሞ መጽሐፍ ቅዱስ ብቻ ነው የምትለው።
እኩል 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 አታውራ።
ስለዚህ አንተ በምትለው ነው የሚሄደው።
አንተም የቤተ ክርስቲያንህን ነገረ ድነትን ከቤተ ክርስቲያንህ መጽሐፍቶች አስተምር። ሌላም ሰው ቢናገርብህ ተጠየቅ። እኔም ደግሞ በማስተምረው በቤተ ክርስቲያኔ መጽሐፍ በመጽሐፍ ቅዱስ ብቻ ማለት ነው እናስተምር። ከቤተ ክርስቲያንህ መድረክ ላይ የሚነገሩትን ነገረ ድነት ለምሳሌ የአራቱ ጉባኤያት አለ ትምህርት ቤት በእናንተ ብሉይና አዲስ።
እሱ አንተን አንተ ክርስቲያን አይደለማ፣ ወደ ክርስትና አልመጣም።
አድምጥ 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 አድምጥ። ሰላም ለኪ okay። ብሉይና አዲስ ኪዳን መጽሐፈ መነኮሳትና መጽሐፈ ሊቃውንት እኔ ፊት አታወራም አልኩ። እኔ ፊት የቤተክርስቲያን የቤተ ክርስቲያን የቤተ ክርስቲያን መሰረቶች ናቸው።
መጽሐፍ ቅዱስ ብቻ መጽሐፍ ቅዱስ ብቻ እያልክ እንዴት ነው ከአንተ ጋር ማወራው?
እናትህ ከወለደች እኔ ፊት አውራት። አንተ አይደለም ሌላ ካለ ይግባ።
ኧረ እንደዚህ ቃል አያስፈልግም። እንደ ስጋዊ አስተሳሰብ አትና ቃላቶች እናት ከወለደችው ምናምን ይሄ ስጋዊ ነው።
እኔ ፊት አታውራ። እኔ ፊት አታውራ። በቃ እኔ ፊት አታውራ። ሰላም ለኪ፣ ሰላም ለኪ። እኔ ፊት አታውራ።
ክርስቲያን እንደዛ አይልም።
ያን አድምጠኝ። እኔ ፊት አታወሩም። ጥላችሁ ተገፏል፣ ደንግጣችኋል፣ አፍራችኋል፣ ተሸማቃችኋል። አውደ ምሕረታችሁ ላይ የምትጠቅሱትን ነገረ ድነት ብላችሁ የምታስተምሩትን ገድላት ድርሳናትም የትኛውንም ነገር እዚህ እኔ ፊት አትጠቅሰውም። የአብርሃም አምላክ ምስክር ነው። ያው 10 ዓመት ሞኖኛል። አንዳችሁም አትገቡበትም። አንዳችሁም ነገረ ድነትም ማለት ነው። Okay። ምክንያቱም የቤተክርስቲያኒቱ መሰረት ባላቅ ኖሮ እንደዚህ ባላልክ። ቤተክርስቲያኒቱ መሰረቴ መጽሐፍ ቅዱስ ብቻ ነው አላለችም።
አስተምሮቷ የሚቀዳው ከመጽሐፍ ቅዱስ ብቻ አይደለም። ብሉይና አዲስ ኪዳን ጉባኤ ቤት አላት። መጽሐፈ ሊቃውንትና መጽሐፈ መነኮሳት አላት። አዋልድ መጽሐፍ ተብለው የተጻፉ አንድ መዓት ደብተራው ሰግስጎ ያስገባቸው አሸን መጽሐፍቶች አሉ። ነገረ ድነትን ያወራሉ። ነገረ ድነትን ስለሚያወሩ ነው። By the way ገድላት ድርሳናት ማለት አዋልድ መጽሐፍቶች ተብለው ቢባሉም ከመጽሐፍ ቅዱስ የተቀዱ ናቸው ተብሎ ቢባልም መጽሐፍ ቅዱስን አበሻቅጠው ተሳድበው ነገረ ድነትን ያስተምራሉ። ስለዚህ ነው መጽሐፍቶቹ ባለጌ መጽሐፍቶች ናቸው። ከመጽሐፍ ቅዱስ ከ10ው መጽሐፍት ቢቀዱም ባለጌዎች ናቸው፣ ባለጌ ልጆች ናቸው። ለምን እንደው ባለጌ ልጆች ናቸው ብዬ የምለው ወላጃቸውን መጽሐፍ ቅዱስን ይሳደባሉ፣ ወላጃቸውን መጽሐፍ ቅዱስን ይቃወማሉ።
ተው ተው ኤርሚ
ስለዚህ በቃ አታወራም፣ በቃ ኤፍሬም በቃ አታወራም፣ አታወራም brother እታች ውረድ፣ በቃ አታወራም።
ኤርሚ ተው። ስድብ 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 ማንነትን እየገለጸብህ ነው። ማንነት እየገለጸ ነው ስድብ።
አቅምህን አውቀዋለሁ። አንተ አይደለም መጋቤ ብሉይና መጋቤ አዲስ ነኝ ብሎ ያለ አውደ ምሕረት ላይ ኦርቶዶክስ የምጠቅሳቸውን መጽሐፍቶች ነገረ ድነትን ስታስተምር የምጠቅሳቸውን የትኞቹን መጽሐፍቶች የመጥቀስ right አለኝ። እኔ ፊት አንድ ኦርቶዶክሳዊ መምህር ነኝ ብሎ የሚል ነገረ ድነትን የቤተክርስቲያኒቱ ትምህርት ከመጽሐፍ ቅዱስ ብቻ አይቀዳም። ከገድላት ድርሳናት መጽሐፍት ይቀዳል። ከመጽሐፈ መነኮሳት፣ ከመጽሐፈ ሊቃውንት ይቀዳል። እኔ ፊት ናና ግባና ሞክረኝ በእውቀት። እኔ ጋር ስትመጡ መጽሐፍ ቅዱስ ብቻ እያልክ ትላለህ። አውደ ምሕረት ላይ ግን እኮ መጽሐፍ ቅዱስ ብቻ አይደለም የሚጠቀሰው። በዛቲ ዕለት አይረፈ እኮ ብሎ የሚል አንድ መዓት ተረት እኮ ነው የምታወሩት። አንድ መዓት ተረት ነገረ ድነትን በተመለከተ ማለት ነው። ለምንድነው እኔ ጋር ስትመጡ ጥላ የሚርቃችሁ? ለምን አትጠቅሱም? በቤተ ክርስቲያናችሁ መጽሐፍቶች አስተምሩ፣ እኔም ላስተምር። Okay፣ ከመጽሐፈ ስንክሳር እስከ ኤኮሳ ትንሿ ድረስ ብጠቅስ፣ ከቅዱስ ያሬድ መጽሐፍት ቅዳሴ፣ ሃይማኖተ አበው ብጠቅስ፣ ገድላት ድርሳናት ታምራት ብጠቅስ፣ መጽሐፈ ሊቃውንት ብጠቅስ፣ መጽሐፈ መነኮሳት ብጠቅስ ለምን ጠቀስክ አትበለኝ። ነገረ ድነትን እስካወሩ ድረስ ከየትኛው መጽሐፍ ጠቅሳለሁ? ሜዳው ገደል ይሆንባችኋል፣ ቀኑ ይጠቁርብሃል ላይ ማለት ነው። ሞክሩኝ ገብታችሁ። ነገረ ድነት በቤተክርስቲያኒቱ አስተምሮት መጽሐፍ ቅዱስ ብቻ ስላይደለ። Okay፣ ነገረ ድነት የቤተክርስቲያኒቱ መጽሐፍት ማነው ትምህርት ብቻ ስላይደለ ማለት ነው። እና በዚህ ከሆነ እስማማኛል፣ ካልሆነስ ያው እየተሸማቀቅ እያፈርክ እየተዋረድክ ትኖራለህ ማለት ነው። አውደ ምሕረት ላይ የምጠቅሰውን ድርሳነ ሚካኤል ለምንድነው እኔ ጋር የማትጠቅሰው? እ? ለምሳሌ ድርሳነ ሚካኤል ዘወርኀ ነሐሴን ከመጥቀሴ በፊት ኧረ መቅድሙ ላይ ቁጥር 17 እንዲህ የሚል ቃል አለ። የቅዱስ ሚካኤልን በዓሉና ዝክሩን ማድረግን አናስታጉል፣ በሚመጣው ዘመን ዋስ ሆኖ ያድናችኋልና ይላል። ነገረ ድነት አይደል እንዴ? ነገረ ድነት አይደል እንዴ? አንተ የምትጠጣው በገንቦ ጠላ፣ በገንቦ የተያዘ ጠላን እና የምትበላው የስንዴ ዳቦ እሱ በሚመጣው ዘመን ዋስ ሆኖ ያድናችኋል ብለህ ነገረ ድነትን የቅዱስ ሚካኤልን በዓሉን አናስታጉል ብላችሁ የምትሉትን እና ሕዝብ የምቦጠቡጡበትን ትምህርት እኔ ፊት እውነት ታረጋታለህ። ግን አንድ ኦርቶዶክሳዊ ከተገኘ በእውነት ሰማይ ከምድር ታርቋል ማለት ነው። ዘመናችሁን ሁሉ የምትደነብሩት በራሳችሁ መጽሐፍቶች። እኔ የእናንተ መጽሐፍቶች ባልሆኑ ልጠይቃችሁ፣ በእናንተ መጽሐፍቶች ባልሆኑ ቤተክርስቲያኒቱ በማታምነው ቤተክርስቲያኒቱ በማትቀበለው ልሞግታችሁ አላልኩ። ቤተክርስቲያናችሁ በምታምነው እናንተም ጠዋት ጠዋት ጸሎት በምታደርጉበት መጽሐፍት ቡራኬውን ለመሳተፍ ከቡራኬው ከሱታፌ እንካፈላለን ብላችሁ የምትሉት ከገድላት ከድርሳናቱ በየቡሃቃ ስር የምታስቀምጠው አልጋ ስር የምታስቀምጠው በትንንሹ ኔኮሳትን አንገት ላይ ሁሉ በቆዳ ሰፍተህ ከምታስቀምጠው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ የሚጀምርና የነገረ መላእክትን በሚያስተምረው በድርሳናትና በገድላቱ በታምራቱ ላይ ነገረ ድነትን እኮ ስለሚያወሩ ነው። ነገረ ድነትን ባያወራ ምን ያደርግልኛል? የታምረ ማርያም ነገረ ድነትን ባያወራ ምን ያደርግልኛል? የጻድቃን የሰማዕታት ተብሎ የተባለው ገድል ነገረ ድነትን ከመጽሐፍ ቅዱስ በላይ አጩኸው አድምቀው የሚናገሩት እነዚህ መጽሐፍቶች ናቸው። ሰው እንዴት በራሱ ልጅ ያፍራል? ሰው እንዴት በራሱ መጽሐፍ ያፍራል? ሰው እንዴት በራሱ ሃይማኖት ያፍራል? ኦርቶዶክሳውያን አፈራችሁ፣ ተሸማቀቃችሁ፣ ተዋረዳችሁ። እናንተን አይደለም እመኑን አይደለም ከላይ የተቀመጡትን ሁሉ ነው ያሸማቀቅናቸው፣ ያዋረድናቸው። የሰራዊት ጌታ እግዚአብሔር ጉልላቱን የመታው በራሳችሁ ፓትርያርክ አፍ ነው። መጽሐፍቶቻችን ጥራት ይጎላቸዋል ያስባልኳቸው ከሰራዊት ጌታ ከእግዚአብሔር ጋር መጽሐፍቶቻችን ጥራት ይጎላቸዋል ያስባልኳቸው አንድ እረኛ እግዚአብሔር ከገጠሪቱ ኢትዮጵያ አስነስቶ ሌሎች ወንድሞቼን እህቶቼንም አስነስቶ ማለት ነው። መጽሐፍቶቻችን ጥራት ይጎላቸዋል ነው ያስባልናቸው። የአሁኑ ስብሰባ ላይ ድቅድቅ ጨለማ ውስጥ ነው የተቀመጥነው ነው ያሉ። ነገረ ድነታችሁ ከመጽሐፍ ቅዱስ ብቻ አንደኛ ቢቀዳ በመጽሐፍ ቅዱስ ብቻ አውሩ እንላለን። እናንተ እኮ በዶግማ እኮ ብቻ አይደለም እኮ የምታምኑት፣ ቀኖናና ትውፊት ትሉን አላችሁ። ተጠየቅ እንጂ በቀኖናና በትውፊትም። ለምንድነው በዶግማ ብቻ የምትለው? እኔ ጋር መጥተህ ለምንድነው በመጽሐፍ ቅዱስ ብቻ ብለህ የምትለው? እኛ መጽሐፍ ቅዱስ ብቻ ብለን ስላልን ሰይጣን መጽሐፍ ቅዱስ ብቻ ማለት ሰይጣናዊነት ነው፣ ሉተር የፈጠረው ነው አይደል እንዲህ አላችሁት። ተጠየቁ እንጂ ተጠየቁ። እኛ ጋር ስትደርሱ አንከፍታቸውም ብላችሁ የምትሏቸው መጽሐፍቶች ጠዋት ጠዋት ፀሐይ የሞክ የምታነባቸው መጽሐፍቶች ናቸው። አንድ ማታ ማታ ጉባኤ፣ የሰርክ ጉባኤ ላይ መድረክ ላይ ተከፍተው የሚሰበኩዋችሁ መጽሐፍቶች ናቸው። እኛ ጋር ስትመጡ ምነው ጨዋ ጨዋ ትሆናላችሁ? ጠዋት ፀሐይ የሞክ የምታነባቸው፣ ማታ ትራስጌ ስር አድርገህ የምተኛቸው፣ በየቦርሳሽ ያሹ የጸሎት መጽሐፍት ማታ ጉባኤ ላይ ከዛው ገድላቸውና ድርሳናቸው ተነስቶ የሚነበበውን እዛው መጽሐፍቱን የምስመውን የምትተሻሸውን እኔ ፊት ስትመጣ ግን አላወራበትም ትላለህ። Why, why? ኤርሚያስን ስታዩት ትደነግጣለህ። በዘመን አልኩ። እንዲህ አይነት ትውልድ ነው እግዚአብሔር ያነሳው። በራሳችሁ መጽሐፍቶች እናሳፍራችኋለን፣ እናዋርዳችኋለን፣ እናሸማቅቃችኋለን። ምክንያቱስ ነገረ ድነትን ስለሚያወሩ እንጂ እናንተማ ወንድሞቻችን ናችሁ፣ እናንተማ እህቶቻችን ናችሁ። መጽሐፍቶቻችሁን ስትገልጠው ነፍስ ከስጋ ይላቀቃል ማለት ስገልጠው ነገረ ድነትህ እንዴት እንደሚቀዳ፣ ክርስቶስን ክዶ ሰው መንግስተ ሰማያት ይገባል ብሎ የሚለው መጽሐፍን ክርስቶስን አምኖ ሰው መንግስተ ሰማያት ይገባል ብሎ ከሚለው ከመጽሐፍ ቅዱስ አስተምሮት ዘየአምን በወልድ ቦ ሕይወት ዘላለም ከሚለው ጋር የታምረ ማርያም 110ኛውን ታምር አምጥቼ አገናኝልሃለሁ። የድርሳነ ኪዳነ ምሕረትን አምጥቼ አገናኝልሃለሁ። የእስትንፋሰ ክርስቶስን ገድል አምጥቼ አገናኝልሃለሁ። ድርሳነ ሚካኤልን አምጥቼ አገናኝልሃለሁ። አትቆሙም ፊት ለፊታችን። ሕያው እግዚአብሔር ምድር ነው የምትከዳችሁ። እውነት ስለሌላችሁ ነገረ ድነት ላይ መሬት ትከዳለች። ይሄ ፉከራ አይደለም፣ ቀረርቶ አይደለም። Social media ላይ አስራችሁ የፈለጋችሁ ተላላጡ። የኔን ያህል social media ላይ ያገለገለ የለም ብዬ ባልም እዚህ ያላችሁ ግን አንዳችሁም ኦርቶዶክስም ምኑ ማንም እነዚያውን ቲክቶክ ላይ የተሰለፉት 10 ዓመት ነው ያገለገልኩት፣ 10 ዓመት ነው የጠራኋቸው። እያንዳንዱ ወጥተው የመለሱልኝ መልስ አይተሃል። አንነጋገርም ከአንተ ጋር ነው ያሉት። ለምን? Why, why, why? ጠዋት የምታነበውን የጸሎት መጽሐፍት ማታ አውደ ምሕረት ላይ የሚሰበክልን መጽሐፍቶችን ለምን እኔ ጋር መተህ መነጋገር አፈርክባቸው? እኔ በእነሱ ብቻ አውራኝ አላልኩም። እኔ በገድላትና በድርሳናት ብቻ ልነጋገራችሁ መጽሐፍ ቅዱስን አልነካም ጦመኛ ነኝ አላልኩም። እኔ ጴንጤ እኮ ነኝ። ብሉይና አዲስ ኪዳን እንዴት እንደምፈታ ታውቅ ነበር። የእውነት እናንተ እውቀት አለን እያላችሁ አይደል? ጴንጤ ምንም አያውቅም እያላችሁ የምትሉት ይኸው በእረኛው በኤርሚያስ በኩል የሰራዊት ጌታ እግዚአብሔር በተቀመጥክበት ነው ቁጭ የሚያደርግህ በእውቀት። ግባና ሞግት። ስትሞግት ግን ቤተ ክርስቲያንህ በምትቀበለው መጽሐፍቶች በሙሉ ሞግታለሁ። አንተም እኔ ጴንጤ ነኝና በምቀበለው መጽሐፍት በሙሉ ሞግተኝ። በ66ቱ መጽሐፍት እርታኝ። ከብሉይ አዲስ ኪዳን አንከራትና በደንብ አድርገህ እዚህ ህዝብ ፊት አስጣኝ። እኔም ከብሉይ ከአዲስ ከመጽሐፈ መነኮሳት ከመጽሐፈ ዚቅ ከዝማሬ መዋሲት ከገድል ከድርሳን ከታምር ከየትኛው ልጥቀሳ እናውጋ እናውራ፣ ሰው ይስማ፣ ሰው ይስማ አልኩ። ሰው ይስማ፣ ምዕመኑ ይስማ፣ ጴንጤውም ይፍረድ። ለምን ህዝቡ ይደባደባል? ለምን ህዝቡ ባልሆነ ነገር ይነጋገራል? ኦርቶዶክሳዊ ቄስ፣ ኦርቶዶክሳዊ መምህር፣ ኦርቶዶክሳዊ ዲያቆን የሆነ ሰው ይግባና ያውራኝ። በመጽሐፍ ቅዱስ ብቻ አውራኝ ትላለህ እንዴ? ቤተክርስቲያን መቼ መጽሐፍ ቅዱስ ብቻ ትልና ነገረ ድነቷ ከመጽሐፍ ቅዱስ ብቻ ይቀዳል እንዴ? እንደዛማ ቢሆን ኖሮ በመጽሐፍ ቅዱስ ብቻ አወራ ነበር። ነገረ ድነታችሁ እኮ ከታምረ ማርያም እኮ ይቀዳል። ነገረ ድነታችሁ እኮ ወንድሞቼ እናቶቼ፣ ዳግዬ እሰጥሃለሁ please። ነገረ ድነታችሁ እኮ brother የዘርአ ብሩክን ጥፍርና ፀጉር ያሰረ እኮ መንግስተ ሰማያት ይገባል ብሎ ይላል ይሄ መጽሐፍ። ነገረ ድነታችሁ እኮ እንደዚህ ነው የሚቀዳው ወንድሞች እናቶቼ። ነገረ ድነታችሁ የጋን እጣቢ የጠጣ ይድናል ይልሃል እኮ ድርሳነ መድኃኔዓለም ወገድለ መብዓ ጽዮን ላይ። ነገረ ድነታችሁ እኮ brother፣ ነገረ ድነታችሁ ወንድሞቼ እናቶቼ፣
ኤርሚዬ በትልቁ እንቀጥል፣ ምንም ችግር የለው። እኔ ጊዜ አለኝ።
አዎ ነገረ ድነታችሁ የጋን እጣቢና የእንስራ እጣቢ እኮ የላሰ ማነው ጋን አተላውን የላሰ እጣቢ የጠጣ እኮ ይድናል ይልሃል። ነገረ ድነታችሁ መቼ ከመጽሐፍ ቅዱስ ብቻ ተቀዳና? እንደዛማ ቢሆን ኖሮ አወራችሁ ነበር። እኔ ለምን በማልቀበለው መጽሐፍት ምን ያደርግልኛል?
ነገረ ድነታችሁ እኮ የዘርአ ብሩክን ጥፍር አስረ መንግስተ ሰማያት ትገባለህ፣ 101 ትውልድ ይማራል ይላል። ነገረ ድነታችሁ ይሄ እኮ ነገረ ድነት ነው። ይኸው ነገረ ድነታችሁ ዳግመኛ መታሰቢያውን ለሚያደርጉ ስሙንም አም ለሚጠሩ ወንዶችና ሴቶች ልጆች የእናት አባቶቻቸው መታሰቢያ ቢያደርጉ እስከ 100 ትውልድ ድረስ እንዲድኑ ቃል ኪዳን ሰጠ ይላል። ነገረ ድነት ማን የጻፈው? በዚህ ገድለ ዘርአ ብሩክ በማን የተጻፈው? በጊሽ አባይ ቅዱስ ሚካኤልና አቡነ ዘርአ ብሩክ ደብር ሰበካ ጉባኤ ጽሕፈት ቤት፣ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው። ነገረ ድነታችሁ 100 ትውልድ እኮ ይድናል ይላል። የእናትና የአባቶቻችሁ መታሰቢያ ላደረጉ በዚህ ብቻ ያበቃል። ነገረ ድነታችሁ እኮ ልጅ የሌለው ደናግላ መነኮሳት የወለደች መካን ሴት መታሰቢያን ቢያደርጉ እናት አባቶቻቸውን ወደ ገሃነም እንኳን ቢወርዱ ብዙ ዘመን ከኖሩ በኋላ እስከ 100 ትውልድ ድረስ ይድናሉ። ጻድቁን ከተቀበረበት ቦታ ሄደው መቃብሩን ደጅ ቢነሱ እስከ 100 ትውልድ ድረስ ይድናል። መቃብር እኮ ስመ 100 ትውልድህ ይድናል ብሎ ይላል። አትቆሙም። የሰራዊት ጌታ እግዚአብሔር አምላክ ይኸውልህ በኤልያስ መንፈስና ኃይል ተነስቶባቸዋል። አትቆሙም። እነዚህን ኮተት መጽሐፍቶች እኔ ፊት እውነት አታደርጋቸውም። ይህንን ከቅዳሴው ጋር እስኪ ላነጻጽርልህ፣ ላያያዝልህ። ዘየአምን በወልድ ቦ ሕይወት ዘለዓለም ብሎ የሚለው ቅድም እያዜምኩት ነበር። አንደኛው ነአምን ዘአብ ወነአምን በወልድ ወነአምን መንፈስ ቅዱስ ብሎ ከሚለው ጋር ህልው ስላሴሆሙ ዘአምን ብሎ የሚለው እስቲ ከእሱ ጋር ላገናኝና ልጠይቅህ። ና ተጠየቅ። ቄስ አይደለህ እንዴ? ጠምጠመ ከመዞር ዘኬን ከመብላት ምዕመኑን እየላክ በስሜታዊነት በግልብነት ሴቱና ወንዱ ከሚሳደቡ ናግባና ተጠየቅ። ና ግቡና ተጠየቁ። ኑ ግቡና ተጠየቁ። መዳንን አደ መቃብር የሳመ 100 ትውልዱ ይድናል አይደል? እኔ ግን በስላሴ በአብ በወልድ በመንፈስ ቅዱስ በእውነት በአብ አምኜ በእውነት በወልድ አምኜ በእውነት በመንፈስ ቅዱስ አምኜ በእነዚህ በሶስቱ በስላሴዎች አምኜ እድናለሁ ብዬ ማለት እንድ ትቢታችሁ የጴንጤ እኮ ትቢቱ ድፍረቱ ትሉናላችሁ። ትመጣና እሺ ምኑ ነው ምን ሲጨመር ነው ትህትና የሚሆነው? እንዳንተ መቃብር ላይ ሄደን እናፈንድድ እንዴ? የማንም ወሸከሬ የሆነ መቃብር ላይ ሄደን እንደባለን እንዳንተ እንደጠገበ አህያ መድኃኔ ዓለም ክርስቶስ የስላሴ ሁለተኛው አካል ከድንግል የተወለደ የዓለም መድኃኒት እኮ ነፍሱን እስከ መስጠት ድረስ የወደደኝ መቃብር ላይ ሄጄ እንዳልንከባለል ነው። በዚህ ብቻ በቃል 100 ትውልድ 100 ትውልድ በች ብቻ አይደለም። ሰው በሰው ክንድ 40 ክንድ ከመቃብሩ ርቆ ቆሞ ወደ እግዚአብሔር ቢጸልይ ልጆቹና የልጅ ልጆቹ 40 ትውልድ ድረስ ይድናሉ። ነገረ ድነት በመቶ በመቶ በ40 እንደየአቅምህ ነው። ከዚያስ ሴት መቃብሩ ባለበት ቤተክርስቲያን ቅጽር መግባት ባትችል በዚያው በሰው 80 ክንድ ያህል ርቃ በስሙ ብትጸልይ በዘርአ ብሩክ ማለት ነው፣ ልጆቿና የልጅ ልጆቿ እስከ 22 ትውልድ ድረስ ይድናሉ። ነገረ ድህነት፣ ነገረ ድህነት በኦርቶዶክስ የተጣመመ ባቢሎናዊ የሰው ስርዓት ትምህርት ማለት ነው። እና ይህንን ከወንጌል ጋር እያገናኘው ላገናኝላ ከሐዋርያቱ ትምህርት ጋር ፀሐይ ይጠቁርብሃል እልሃለሁ። ይህም ብቻ አይደለም፣ ከራስህ ከጺምህ ፀጉር ልብስህን ወይንም ቀሚስ ዘርፍ ከእግር ጥፍር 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 የእግር ጥፍር የእጅ ጥፍር ተቆርጦ እሱን ኦርቶዶክሳውያን ወገኔ መድኃኔ ዓለም ድረስልን እያል ደረትሽን የምትደቂው እህቴና እናቴ ስሙን። እናንተ ግልብ ሆናችሁ ስሜታዊ አድርገዋችሁ እኛ ከቤተ ክርስቲያን የወጣን አገልጋዮች እንኳን ስንነግራችሁ ለመስማት እንኳን ትዕግስት የላችሁም። ነገሩ እውነት ይሁን አይሁን ብላችሁ እንኳን አትለዩም። አንቺ በስላሴ መልክና አምሳል የተፈጠርሽ ክርስቶስ የሞተልሽ አማኑኤል ጌታሽ የሆነ እንኳን እህቴ ጥፍር አስረሽ ይኸው ጥፍር የዘርአ ብሩክን አንድ ወሎ ሀገር የተወለደ ጥፍራም ሰውዬ ማለት ነው። Who cares about አይመለከተንም፣ አይመለከተንም brother። እንኳን የዘርአ ብሩክን አይደለም የአብርሃምን ጥፍር አስራ አትጸድቅም። የዳዊትን፣ የሳሙኤልን፣ የሙሴን፣ የነቢዩን አስራ አትጸድቅም። የእግዚአብሔር ልጅ ኢየሱስ ከሰማያት ወርዶ ከድንግል ተወልዶ እንደዛ በኃጢአተኞች እጅ የተሰቀለው እኔ የዘርአ ብሩክን ጥፍር ፍለጋ ጊሽ አባይ አቋርጬ ሰሜን ሸዋን የሰላሌ መንገድ አቋርጬ ከቲሊሊ 35 ኪሎ ሜትር ወደ ደብረ ብርሃን ወደሚሄደው የዘርአ ብሩክ ገዳም ጥፍር ፍለጋ የት ነው የምትሄደው? ጥፍር ለምን ፍቱና አሉ። ለምን መንግስተ ሰማያት ለመግቢያ ከራስ ፀጉር ከራስ ጽም ከጽምና ፀጉርህ ከልብስም ወይንም ከቀሚስ ዘርፍ ከእግርም ጥፍር ከምንጣፍም ቆርጦ በአንገቱ ያሰረ ያደረገ እስከ 22 ትውልድ ድረስ ይድናል። ነገረ ድህነት አትቆሙም ስልህ በፊቴ አትቆሙም። እንዴት እንደምጫወትብህ አውቅ ነበር አስገብቼ በእውቀት ማለት ነው፣ በመረጃ ካሜራ እንደዚህ ከፍቼ ጉራ አይደለም፣ ጉራ አይደለም። ልጄ እዚህ የባባ ማማ እያለች እየጠራች ነፃ ሊቁጭ አድርጌ ማወራ እሺ፣ ጥሪ ስለሆነ እናንተ እንድትድኑ። ማንም ሆዳም ቄስ እላይህ ላይ እየነገደብህ መኖር የለበትም። ማንም ሆዳም ፓስተር እላይ ላይ እየነገደ እንዲኖር አልፈቅድለትም አልኩ፣ አልፈቅድለትም። የመዳንን ትምህርት ከመስቀሉ ከኢየሱስ ክርስቶስ በኢየሱስ ክርስቶስ ከተሰራ ውጪ አውርዶ ሌላ ነገር ጨምሮ የፓስተር እንትናን ጥፍሩን እግሩ ምናምን ዳር ያዝ ነው ብዬ የምለው። ዳር ያዝ፣ ዳር ያዝ። እዛ ሄደበት ይሄን ኮተቱን ይሰብካል። እኔ የማውቀው አንድ አዳኝ አለ፣ የእግዚአብሔር ልጅ ኢየሱስ፣ ከድንግል የተወለደ የዓለም መድኃኒት፣ ነፍሱን ስለ ብዙዎች ቤዛ የሰጠ። አለቅ። Period። የለም። ነገረ ድነታችሁ ከ100 እስከ 22። እዚህ ጋር ደግሞ የሚለው ነው፣ ቀበቶ፣ sorry፣ ቆቡን ቅንዓት አስኬማ የሚባለው ጳጳሳት የሚደፉት ማለት ነው። ልብሰ መላእክትን ከቆዳ የተሰራ ቅንዓት የደረት ልብስ ስጋ ማርያም የተባለ በቅንፍ ይላል። ይኸውም አምላክን የወለደች የእመቤታችን የስጋ ምሳሌ ነው። ይህንንም የተቀበለ ይድናል አለ። የት ይገኛል? አሁን ይሄ የት ይገኛል? ይህንን አስኬማ እንድትደፊ ይፈቅዱልሻል እንዴ? እነ ብፁዕ አቡነ እንድርያስ ናቸው የሚደፉት። እኔ እንኳን ዲያቆኑ እንድደፋ አይፈቅድልኝም አስኬማውን። ሴቶችን ይደፋሉ? አይደፉም፣ አይፈቀድላቸውም። ካህን ያልሆነ አስኬማ ይደፋል? አይደፋም። ይደፉሃል እንጂ ሲኦል ውስጥ ወስደው። አትቆሙም አልኩ። የአብርሃም አምላክ ምስክሬ ፊቴ። ለዚህ ነው ስለምታውቁ ይችን ቤት ከውጭ ሆነ ትሰማለህ። አሁን እዚህ 10,000 ሰው ይሰማል ከውጭ ተደብቆ behind by ገብታችሁ ግን አታውሩ። 10,600 ነው 700 ሰው እዚህ ቁጭ ብሎ ይሰማል። አሁን አትገቡም። ሰማይ ይርቃችኋል፣ ምድሩ መርገጥ መርገጥ ይከብዳል አልኩ። ስትመጣ በዚህ መጽሐፍት ብቻ ምፋታ መሰለህ እንዴ? እቤት ውስጥ ያሉትን መጽሐፍቶች በሙሉ ነው የምገልጣቸው በሙሉ። ከየትኛው ይሄኛው መልስኩ ብዬ ስል ወደዚህ ወስዳለሁ፣ ከዚህኛው ወደዚህ መስላለሁ፣ ከዛኛው ወዲህ አንገላታለሁ፣ ከዛኛው ወደ ጤፉት ወስዳለሁ። ጤፉት ጤፉት መስቀላችሁ የመጣው ከአረብ ሀገር ነው እ? አሁን የአሁኑ መስቀል አሻዱ አላህ እያልክ ታከብራለህ። አላህ አክበር እያልክ ማለት ነው። ኦርቶዶክስ ከየት ነው የመጣው? መጽሐፍህ ምን እንደሚያወራ እገልጠዋለሁ፣ እገልጠዋለሁ። እዚች ጋር ብቻ ቀርታኛለች ወንድሞች እናቶች፣ እዚች ጋር ብቻ ቀርታኛለች። አንተ በዓልን ታከብራለህ አይደል? አክብር brother። እላህ ላይ እላህ ላይ እላህ ላይ brother፣ እዚች ጋር ብቻ ቀርታኛለች ወንድሞች። መድኃኔዓለም ክርስቶስ አልኩ። ይኸው እች ብቻ ቀርታኛለች። ከየት ነው የመጣው? እዚህ መጽሐፍ ውስጥ የተጻፈውን ጉድ ሳሳያችሁ እንዳትቀሩ እንዳትቀሩ ወንድሜ። Live ቀጥታ በሰማሁት ነበር ኤርሚያስን ብለህ እንዳትል። ይኸው ጤፉት፣ መጽሐፈ ጤፉት የጌታችን የኢየሱስ ክርስቶስ የተሰቀለበት ቅዱስ መስቀል ወደ ኢትዮጵያ መጥቶ በግሼን ደብረ ከርቤ ቅድስት ማርያም በመቀመጡ ሌሊቱና ጥንታውያን ታሪኮችን ሌሎችና ጥንታውያን ታሪኮችን የያዘ አሳታሚ ማን ነው? የግሼን ደብረ ከርቤ ቅድስት ማርያም ደብር ሰበካ ጉባኤ ጽሕፈት ገዳሙ ማለት ነው። ይኸውላችሁ ማስታወቂያ እያበዛው አይደለም። ይሄንን ስናገር live ላይ ስማው፣ ቪዲዮ ከምትሰማ ይልቅ live ላይ ስማ። Okay፣ ቀጥታ brother፣ ትክክለኛ ማርያማቸው እቺ ነች። አያት ስዕለ አድኅኖዋ በጳጳሳቱን በማፍቃድ የሊቃውንት ጉባኤ ውስጥ የተሰገሰጉ ጳጳሳት የደብሩ አስተዳዳሪ በእሳቸው በእነሱ ፍቃድ አሳታሚው ማነው ተርጓሚው ታዋቂ ሰው ናቸው። መታሰቢያነቱ ለእሳቸው ተብሎ እንዳትቀሩ እንዳትቀሩ። ይህንን ህዝብ አፍና አትገለውም። ኦርቶዶክስ የሰራዊት ጌታ እግዚአብሔር ከእጇ ያስመልጣል አልኩ ህዝቡን። እንዲህ አይነቱን የዘመናት ጉድ ደብቃችሁ እናንተ ለህዝብ በግዕዝ እያነበነብክ በተለይ ቄስና መምህር ዲያቆን ሳይ እንዴት እንደሚጫወቱባችሁ ስለማቅ እንዴት እንደሚያሳዝነኝ ልነግራችሁ አልችልም። አንቺማ ምን ታውቂያለሽ እህቴ? አንቺ ምን ታውቂያለሽ? አውሮፓ ነው ያለሽው፣ አሜሪካ፣ ካናዳ ወይ ኢትዮጵያ ውስጥ ነው ያለሽው። ስትመጪ ተንሥኡ ለጸሎት ብለን ስንል እግዚኦ ተሳለነ ብለሽ ታያለሽ። ምንም የምታውቂው ነገር የለም። ከዛ እኔ እንደኔ አይነቱ ዲያቆን የምትቆርቢ ከሆነ በእርፈ መስቀል ደሙን እንሰጥሻለን፣ ካልሆነ በማንቆርቆሪያ ጸበል ብለን እንሰጥሻለን። ከዛ ደግሞ እመት የሚባል አመድ ከዛ ዘግነን በሆነ ነገር ቋጥረን እንሰጥሻለን። ወንጌል አይነበበልሽ። ኢየሱስን አታቂው፣ ብታቂውም በስም ደረጃ ነው። ምን እንደተደረገላችሁ ምንም የምታውቁት ነገር የለም። ከሞት በኋላ ወዴት እንደምትሄዱ አታውቁም። ኢየሱስ ለእናንተ በቃ ለጴንጤ ተሰጠ። አንድ በሰልባጅ የመጣ አንድ የሃይማኖት መስራች ነው መስሎ የሚታያችሁ። ኢየሱስ ተብሎ ሲባል ይድፋ የአባቴ አምላክ ይዘቅዝቅሽ ብለሽ ነው የምትናገሪው። ኢየሱስ ለኦርቶዶክስ ባዕድ ነው እንዴ? ነገረ ድህነት ትምህርት የሐዋርያቱ ከነሱ በፊት የነበሩትን ቅዱሳን ሰዎች አጽም በመንካት ነው ብሎ ይላል። መቃብር ላይ በመንከባበል ይላል አይልም። ይህንን የማርያምን ስጋ ምሳሌ የሆነ የእመቤታችን ስጋ ነው። ይህንን የተቀበለ ይድናል፣ ልጆቹ እስከ ሰባት ትውልድ ድረስ ይድናሉ። በአንተ አንደበት ትንቢትን የሚናገሩትን ሰዎች ይድናሉ፣ ልጆቻቸው እስከ ሰባት ትውልድ ድረስ ይድናሉ። ከ101 እስከ ሰባት ትውልድ ድረስ በየቅድመ ደረጃህ እንዳወጣኸው ነገር እንዳበላኸው እንዳጠጣኸው ይያዝልሃል ማለት ነው። እናስ የነ መምህር የተሰማን ሆድ ትሞያለሽ እና አብልተሽ አብልተሽ በዘመንሽ መጨረሻ በሲኦል ትበያለሽ አልኩሽ እህቴ። ወንድሜ ስማኝ፣ እዚህ የምነግርህ ሰውዬ ማንም ተከራክረ ልትሞግተኝ የማችል የቤተክርስቲያኒቱ ዲያቆን የነበርኩ ሰው ነኝ። እኔ ጋር መታ አታምታታም አልኩ። ቄሶችም ዲያቆናትም አያምታቱ። ናግባ መጽሐፍቶቻችሁ ይገለጡ። በራሳችሁ መጽሐፍቶች ነው ላናግራችሁ ያልኩት። በራሳችሁ መጽሐፍ በቤተክርስቲያኒቱ ትምህርት ተመዘኑ ነው ያልኩት። እኛም እንመዘን። ጴንጤ አይደለ ኤርሚያስ? አዎ በደንብ ምንም ጥርጥር የለው ጴንጤ ነኝ። የለየልኝ ጴንጤ ነኝ። ጴንጤ አይደል ዳጊ? አዎ እዚህ የተሰበሰበ በሙሉ ጴንጤ አይደሉ ናቸው። ብሩክ፣ ዳጊ፣ ቢንያም፣ ቤካ፣ አንዲዬ አይደሉ ናቸው። እና ተፈተሽ ኤርሚያስ። ጴንጤዎች ነገረ ድነትን በምን እንዴት ነው የሚያስተምሩት? የፓስተሩ መቃብር የሳመ እና 40 ክንድ የራቀ 80 ክንድ ቁጭ አለ ምናምን ነገር ብለህ እንላለን እኛ ጋር። አውጣው አውጣውና የሙሉ ወንጌልን አንብበው እኔ ፊት የመሰረተ ክርስቶስን አምጣው። ጴንጤን ፈትሸህ ከዚህ የመጽሐፍ ቅዱስ ውጭ ትምህርት ሌላ ካለ እኔ ዛሬ በአደባባይ ኦርቶዶክስ ሆናለሁ አልኩ። አታገኙብንም። ያለን መጽሐፍ አንድ ነው። ያለን ጌታ ግልጽ ነው። ያለን ጌታ ኢየሱስ ነው። ከአብና ከወልድ ከመንፈስ ቅዱስ በቀር የምናፈነድድለት፣ የምናጨበጭብለት፣ እልል የምንልለት፣ ወዲያና ወዲህ የምንሯሯጥለት አንድም ፍጡር የለንም የለንም። ይኸው ኤርሚያስ ጴንጤው ይፈር ከወንድሞቹ ጋር እዚህ ያለው ማለት ነው። አንድ አልኩ አምጣና ይኸው አሳፍረና ዓለም አደባባይ ላይ። ስለዚህ በመጽሐፍ ቅዱስ ግን ነገረ ድነት እንዴት ነው የምታስተምሩት በዚህ ብለህ ካልከኝ እኔው ሰባኪ ነኝ እነግርሃለሁ። እኔ ስደክም ዳጊ ይቀበልሃል፣ ዳጊ ሲደክም ቤካ ይቀበላል፣ ከዛ ብሩክ፣ ከዛ ዳነ እንደዚህ ቢንያም እያለ እንቀባበላለን ማለት ነው። ነገረ ድነታችን ከመጽሐፍ ቅዱስ እንዴት እንደሚቀዳ እናሳያለን። የእናንተ ኦርቶዶክስስ ነገረ ድነት ከዚህም ትቀዳላችሁ፣ ከዚህም ትቀዳላችሁ፣ ከጤፉትም ትቀዳላችሁ፣ ከድርሳነ ሰንበትም ትቀዳላችሁ። እንደውም ሰንበት አለች አይደል? እሑድ እሑድ ቀን እሷም ትቀዳላችሁ። ከገድለ አቡነ ጸጋ ዘአብ የአቡነ ተክለ ሃይማኖት እናትና አባት ማለት ነው። የአክስታቸውና ደግሞ የአያቱና የአክስቱ እየተጻፈ ነው። ጠብቁ ወገኖች፣ የኦርቶዶክሳውያን አቡነ ተክለ ሃይማኖት የሸዋው ማለት ነው። 7 ዓመት እግሩ ስለኛ ሲል ተቆረጠ ብላችሁ የምትሉት የእሱ እናትና አባት ገድል ነው ይሄ። ወንድምዬ ደብረ ጽላልሽ ማለት እንደውም የገድለ ማነው የአቡነ ታዲዮስ አጎት ነው ይመስለኛል። የኛው አቡነ ሀብተ ማርያምም አለ ሌላኛው አጎት ተደራጅቶልህ እኮ አልኩ። ቡልጋ ይቀልዳል። አየህ፣ ቡልጋ ይቀልዳል፣ ኦሮሞ ይቀልዳል፣ ትግሬው ይቀልዳል፣ ይቀለድብሃል አልኩ። እኔ ደግሞ ቡልጋ በል ትግሬ በል አማራ በል ኦሮሞ በል ትግሬ ማንም በል አይሁዳውያን አባቶች እንኳን ራሱ አብርሃም ይስሐቅ እንኳን ያዕቆብ ቢል እኛ ላይ አትቀልዱም ነው ብዬ የምልህ። በአይሁዳዊው ኢየሱስ ክርስቶስ የሰማይ የምድር ጌታ በእሱ አምነህ ንስሐና የኃጢአት ይቅርታን ታገኛለህ እንጂ በአብርሃም እንኳን አትድንም፣ እንኳን በቡልጋዋ ሴትዮ ክርስቶስ ሰምራ ብላ ትልላለች። ያው ገድለ ወለተ ጴጥሮስ ፍቅርተ ክርስቶስ እችኛይቱን ስትበረብራት የወንድ ማነው የሰውን ሚስት በሰው ቤት ውስጥ ገብታ አስረግዛ ወጥታለች። በምኗ በምኗ ይሄ ነው የምታስነብቡን አይደል? በረከቷ ይደርብንና የእናታችን የፍቅርተ ክርስቶስ ብለህ ትለኛለህ።
መሽቶባት ሰው ቤት አደረች እና የሰው ሚስት አስረግዛ ወጣች። ሴክስ አድርጋ ማለት ነው። በምኗ ነው ያደረገችው ሴትዮ? What ትመልሰዋለህ እኔ ፊት ማለት ነው። ኦርቶዶክስ መፈጠርን ትጠላለህ መጽሐፍቶችን ስታይ። ህዝቤ እንዲነቃ እጮሃለሁ። አሁን ከቆምኩት ከጮኩት በላይ እጮሃለሁ። ወንድሜ፣ ይኸውልህ ማንም ላታስቆመኝ እንጮሃለን ከወንድሞቼና ከእህቶቼ ጋር። ህዝቡ እውነቱን ያውቃል። እቺስ ብልቷን ሲልሱላት ደስ ትሰኝ ነበር ይላል በብራናው ላይ። አመጣዋለሁ፣ ፎቶውን አመጣዋለሁ። እዚህም ላይ ቀጥታ ጽፈውት ከሆነ ይነበብልሃል። ወለተ ጴጥሮስ። ሰው ከእነኝህ ሰዎች ምንድን ነው የምንማረው? ምንድን ነው የምንማረው? ምንድን ነው ይሄ ትውልድ የሚማረው ከእነዚህ ሰዎች? እቺን ነው እናታችሁ ምናምን ነገር ብለህ የምትለው የራሷ ጉዳይን አይመለከተኝም። የተክለ ሃይማኖት እናትና አባት የራሱ ጉዳይን አይመለከተንም። Brother፣ ለምን ንጉሥ ዳዊት አይሆንም? እግዚአብሔር በረከትን ሊባርክ ከሰማያት ልጁን የላከው እያንዳንዳችሁን ከክፋታችሁ እየመለሰ ይባርከው ዘንድ ብላቴናውን ሰደደው ይላል። አይበቃም እንዴ? የአብ ልጅ ኢየሱስ አይበቃም እንዴ? ለነፍስ ለስጋ ድነት ኢየሱስ አይበቃም እንዴ? አንተ የዓለም መድኃኒት ከድንግል የተወለደው የዘላለም ንጉሥ ኢየሱስ አይበቃም ወይ? አላድንም፣ ጉልበት አጠረኝ፣ አቅም አጠረኝ፣ ጸጋ አጠረኝ አለ እንዴ? ብልቷን ሲስሙላት ትደሰት ነበር ብሎ የሚል የተረገመ መጽሐፍ እኛ ምን ይመለከተናል ታዲያ? እኛ ምን ይመለከተናል? አንተ ይኸውልህ ጌታ እግዚአብሔር ህዝቡን፣ ይኸውልህ ህዝቡን ኮምፒውተር click ሲደረግ እንደሚከፈት እንደዛ ነው የሚከፍተው። ከእንቅልፍ የነቃ ቀን አልኩ። እነዚህን መጽሐፍቶች ላዩ ላይ ያነበበበትን ቄስ ሁሉ ወገብ አገዳውን እየቆረጠ ዞር በል ከደጄ ነው ብሎ የሚለው አንቀው ይዘውታል። በግ በመቅበር፣ በአስማታቸው፣ በትብታባቸው፣ በማስፈራራት፣ በእርግማን። ነገረ ድህነታችሁ ከእነዚህ ሁሉ መጽሐፍቶች ይቀዳሉ። ወንድሞች እናቶች፣ ከእነዚህ ሁሉ መጽሐፍቶች ስለሚቀዱ ነው እኔ እነዚህን ሁሉ መጽሐፍቶች የምነካው። እነዚህ መጽሐፍቶች ነገረ ድህነትን ባይናገሩ ዝም እል ነበር። ከመጽሐፍ ቅዱስ ብቻ አወራለሁ። በቃ ከመጽሐፍ ቅዱስ ብቻ አወራለሁ። ምን ያለፋልፈኛል? ግን ከእነዚህ መጽሐፍቶች ሁሉ ይቀዳሉ ነገረ ድህነታችሁ። እንዴት ላድርግህ? አንድ ኦርቶዶክሳዊ ጥሩ ፈልጉ፣ አፈላልጉ። ኤርሚያስ ጋር ቀርቦ የኢትዮጵያ ኦርቶዶክስ ቤተክርስቲያን አውደ ምሕረት ላይ፣ አውደ ምሕረቷ ላይ የማታ ጉባኤ ላይ ተዘርግተው ከሚነበቡ እና ከሚሰበኩ መጽሐፍቶች አንዱ በየዕለቱ ያሉት ጻድቅ ተብሎ የሚባለው ዛሬ ማነው ዕለቱ ነው የሚባለው? ዮሐንስ አይደል? ዛሬ 1 አይደል? መስከረም 1 ቅዱስ ዮሐንስ ነው። የቅዱስ ዮሐንስን ገድል ላምጣው እዚህ። ይኸውልህ ምሽትህ ሁሉ አንጀት እስኪታጠፍ ድረስ የምትስቅበትን ተረት አስኮመኩምሃለሁ፣ ውሸት አስጎበኝሃለሁ። ኦርቶዶክስ ከጻፈችው ድርሳነ ዮሐንስ መጥምቅ ማለት ነው። አባቶቻችሁ እኮ አሳፍረናቸዋል ነው ብዬ የምልህ። ምን ብለው? አባቶቻችሁ መጽሐፍቶቻችን ጥራት ይጎላቸዋል ብለዋል። እነዚህን ጥራት የጎደሏቸውን ትምህርቶች ላይ ቆመህ ጴንጤ ላይ ስንት ዘመን አፋችሁን ስትከፍቱ እኮ ኖራችሁ አይደል? እኔ ብቻ ጴንጤው ወገኔ ዝም ይላል። እኔ ብቻ እሞግታለሁ አልኩ። እኔ ብቻ እሞግታለሁ። እኔ ብቻ። ሌላው ኦርቶዶክስ እንደው እንደ አድጊ ከዚህ በኋላ እንደውም ሌላ ስራ ሌላ በቃ ወደ ዝማሬ ተመለስ ዳግዬ፣ በእውነት ወደ ዝማሬ ተመለስ። ምንም በቃ መድከም ራሱ አያስፈልግም። እኔ ብቻ በቃቸዋለሁ ኦርቶዶክስን ማለት ነው። ቀለዱ አደል? በህዝብ ላይ ተቀለደ አደል? ይሄ ህዝብ ምንም አያውቅም ተብሎ ተቀለደ አደል? እኔ በጣም የሚያናድደኝ፣ በጣም በጣም የሚያበሽቀኝ ምን እንደሆነ ታውቃለህ? እናቶችና አባቶች ጥር ተደግፈው ገረገራ ጥግ ተደግፈው እንዲህ እርስ በርሳቸው እንዲህ እስከማይስማሙ ድረስ ነው እንዲያስባል ናቸው። ያው መረጃ።
የመጽሐፍቶቻችን ጥራት ያስፈልጋቸዋል።
ንጹህ ምንጮች ናቸው።
ጥራት ያስፈልጋቸዋል።
ንጹህ ምንጮች ናቸው።
አዎ እንዲህ ነው። እንዲህ ይንተባተባሉ ወጥተው ማለት ነው። አባትነታቸውን ባከብርም እሳቸው በእድሜም ስለሄዱ ማለት ነው። አሁን ይህን ሁሉ ጉድ አንብበው አያውቁትም፣ አያውቁትም።
ንጹህ ምንጮች ናቸው።
የመጽሐፍቶቻችን ጥራት ያስፈልጋቸዋል።
ንጹህ ምንጮች ናቸው።
ጥራት ያስፈልጋቸዋል።
ንጹህ ምንጮች ናቸው።
እንግዲህ በሊቃውንት ጉባኤ ያልተመረመረ መጽሐፍ ማለፍ የለበትም።
አይ ብፁዕነቶ ብፁዕነቶ እርሶ ደክመዋል። እኔ እርሶ ላይ በእውነት እግዚአብሔር ምስክሬ፣ ሕሊናዬም አይፈቅድልኝም እሳቸው ላይ ለመናገር። እንዳባትም ባገኛቸውና ቢሰሙን ቀስ ብዬ እጃቸውን ስሜ ማለት መስቀል አልሳለም ምንም፣ ምክንያቱም አፄ ዘርዓ ያዕቆብ የፈጠረው ታሪክ ስለሆነ ማለት ነው። እጃቸውን ስሜ ወይ ጉልበታቸውን ስሜ ወይ ትከሻቸውን ስሜ እንዳባት ብፁዕነቶ ስንት መጽሐፍ አለፈ። አሁን በሊቃውንቶቻችን ሳይታይ ሳይመረመሩ ሳይታዩ ስንቱ አለፈ እንዴ! ዘንዶ ሁሉ እኮ ነው ያለፈው። Brother፣ ክርስቶስን ክደህ መንግስተ ሰማያት በማርያም ከአምነህ ትገባለህ ብሎ የሚል እኮ ዘንዶ እኮ ያሳለፈው ትምህርት በቀይ በጥቁር እስክሪብቶ ቁጭ ብሎልሃል እዚህ እየተነበበ ማለት ነው። ስንት አለፈ ብፁዕነቶ፣ ስንቱ መጽሐፍ አለፈ። መጽሐፉ ማለፍ አይደለም። አንተ ለመጽሐፍ ኤርሚያስ ትከራከራለህ እንዴ? ስንት ትውልድ ወደ መቃብር ገባ፣ ወደ ሲኦል ወረደ ጌታን ሳያውቁ፣ ጌታን ሳያውቁ። እነሱ ክርስትናና የሚበላ የሚጠጣ ሰንበቴ ምናምን ነገር ተስካር አይጉደልባቸው እንጂ ጉዳያቸው አይደለም። ብታልቅ ጉዳያቸው አይደለም አልኩ brother፣ ጉዳያቸው አይደለም። ስንቱ ትውልድ አለፈ። በሊቃውንት ጥራት ጥራት ይጎላቸዋል ያሉት ብፁዕነታቸው።
የመጽሐፍቶቻችን ጥራት ያስፈልጋቸዋል።
ጥራት የሌለው ነገር ነው ስትግቱት የኖራችሁት ትውልዱን። እናቶችና አባቶቻችንን ጥራት የሌለ የጎደለውን የበሰበሰ የገማ ውሃ የገማ የሸተተ ትምህርት ነገረ ማርያም፣ ራእይ ማርያም፣ እንትን ማርያም፣ እንትን ማርያም ብላችሁ የጻፋችሁት የጌታን እናት አያከብር፣ ትውልዱን አያድን፣ እግዚአብሔርን አያከብር። ምን ያደርጋል? የሆዱን ተቆዝሮ ትውልዱ ጠጥቶ ጠጥቶ ይህንን ተረት ሆዱ ተቆዝሯል። አሁን የጭንቅ አማላጇ የበላይ ሰብ እመቤት ይልልሃል ትውልዱ። ለስንት ዘመን ነገራችሁት። አሁን ደርሶ ጥራት ይጎላቸዋል ብለው ማለታቸው እንደ አባትላቸው ላይ ባልቆጣም ግን ጥራት ይጎላቸዋል።
የመጽሐፍቶቻችን ጥራት ያስፈልጋቸዋል።
ንጹህ ምንጮች ናቸው።
ጥራት ያስፈልጋቸዋል።
ንጹህ ምንጮች ናቸው።
ሁለቱም ስለ አንድ መጽሐፍ ነው የሚናገሩት፣ ስለ ገድላትና ስለ ድርሳናት። እዚህ ስንጠዘጥዛቸው ይሄኛውን በማህበረ ቅዱሳን ቴሌቪዥን ላይ ጋበዙት። መምህር ነው። ስለ ገድላት ስለ ድርሳናት ሲጠይቅ ንጹህ ምንጮች ናቸው አለ። ንጹህ ምንጮች ናቸው፣ ንጹህ ምንጮች ናቸው፣ ጠጧቸው ያለ ማለት ነው። ኑና እስኪ ይሄ ንጹህ ምንጭ መሆኑን እኔ ፊት አረጋግጠው ና። አይ ንጹህ ምንጭ መሆኑን ና እናረጋግጥልኝ፣ ና እናረጋግጥልኝ። እነዚህን ሁሉ መጽሐፍት ማለት ነው አመጣላለሁ እየጎተትኩ ጌታዬ ኢየሱስ እንደሆነ ዘመንና ጊዜ ጸጋን አብዝቶልኝ። ይኸውልህ አንድ የኦርቶዶክስ ጳጳስ እንኳን የኔን ያህል አላነበባቸውም። እንኳን አንድ ተራ ሁለት እግር ያለው ጢማም ወንድና ጢማም ሴት ቀርቶ ማለት ነው። አንድም አላነበባቸዋቸው። መጽሐፍቶቹን በመጽሐፍ ደረጃ እንኳን አታውቋቸውም፣ እንኳን ልታነቧቸው ቀርቶ ውስጡ የተሸከመው ጉድ እነዚህ መጽሐፍቶች ውስጥ የተጻፈ አውሬ ሲገደል ኢትዮጵያ ነፃ ትወጣለች። የኢትዮጵያ ኦርቶዶክስ ቤተክርስቲያን ህዝቧ ነፃ ይወጣል። እቺ ጥንታዊትን ቤተክርስቲያን በተረት እንደዚህ አስረው የያዟት መተተኞችና የአስማተኞች ጉባኤ ቤቱን ለቀው ሲሄዱ ቤተክርስቲያኒቱ የክርስቶስ ቤተክርስቲያን ናት። የደከመች በጨለማ ውስጥ የተቀመጠች ግን ቤተክርስቲያን ናት። አምላኬ እግዚአብሔር ምስክር ነው አልኩ። የክርስቶስ ቤተክርስቲያን ናት። ግን ምን አይነት ቤተክርስቲያን? ከአምላኳ ርቃ ከፍጡር ጋር መንፈሳዊ ግልሙትና እየገለሞተች ያለች ቤተክርስቲያን፣ አዳኟና ፈጣሪዋ የተቀላቀለባት ቤተክርስቲያን፣ ነገረ ድነት የተቀላቀለባት ቤተክርስቲያን፣ መቃብር አፈር ስማችሁ ረጭታችሁ ተረጫጭታችሁ ትድናላችሁ ብሎ የሚል ቤተክርስቲያን፣ ድቅድቅ ጨለማ ውስጥ ያለች ቤተክርስቲያን ይኸው።
ተኝተን ዛሬ የኢትዮጵያ ቤተክርስቲያን ሁሉ ሊቃውንት እያለ
እነዚህማ ሆዳቸው ነው የሚሞሉት። ብፁዕነቶ ብፁዕ አቡነ ማርቆስ እነኚህ ሆዳቸው ነው የሚሞሉት። እሜቴ ይነሱ ወደ ይግቡ ወደ ማጀት ሲያጠጡት ይወዳል ካህንና ሽንኩርት እያለ መላፍ ነው። እርሶ እዚህ ቅዱስ ሚካኤል ጾመ ድጓ አያውቅም። ተነሱና ወንጌል ስበኩ። መቋሚያ በመወዝወዝ አባቶቻችን መንግስተ ሰማያት አልገቡም። የብፁዕነቶ መልእክት ነው።
ማን ይነሳ? እርሶም ተኝተዋል፣ እነሱም ተኝተዋል። እርስ በርስ ተያይዛችሁ ለጥ ብላችኋል። መንፈሳዊ እንቅልፍ። ምዕመኑ ደግሞ እየቀለደ ነው። ሲነግሩት አይሰማም። ማን ያርዳ የቀበረ ይላል አይደል? ማን ያርዳ የቀበረ፣ ማን ይናገር የነበረ ይላል አይደል? ይኸው የቤተ ክርስቲያኒቱ ዲያቆን ነኝ የማወራው ጴንጤው ኤርሚያስ ምን አሉ ብፁዕነቶ? ተኝተው
ተኝተን ዛሬ የኢትዮጵያ ቤተክርስቲያን ሁሉ ሊቃውንት እያሉ
እናንተን እኮ ነው መቀስቀስ የደከመን። ይኸው በልጅነት ይዘነዋል። ጌታ እግዚአብሔር እንደዚህ አይነት ቀንበር እንጭኖብን ማለት ነው። ምን አይነት ቀንበር? የአገልግሎት ቀንበር እንኳንም ጫነብኝ። አባቶችን ለመቀስቀስ ወንጌል፣ የጌታችን የኢየሱስ ክርስቶስ ወንጌል፣ ወንጌሉን ስለጣላችሁት ጨለማ ውስጥ ነው ያላችሁት። እና ይሄ ሁሉ ሊቃውንት ምን ያደርጋሉ? ይሄ
ተኝተን ዛሬ የኢትዮጵያ ቤተክርስቲያን ሁሉ ሊቃውንት እያሉ ጨለማ ውስጥ፣ ጨለማ
ያላችሁበት ኦርቶዶክስ እንዴት
ጨለማ።
ምዕመኑ እንዲህ እያለ ይቀልዳል። ኖ በብርሃኑ ተመላለሱ። አባቶችስ ጨለማ ውስጥ፣ ምዕመኑ በብርሃኑ ተመላለሱ። እኛን እናንተ አባቶቻችሁ ምን እያሉ ነው? ድቅድቅ ጨለማ ጨለማ ውስጥ ነው ያለኑ ተኝተን። ጨለማ ውስጥ ያለ ህዝብ ወጥቶ ጴንጤው ኑ ትላለህ እንዴ? ኦርቶዶክስ ኑ ብላችሁ invite ስታደርጉን እኮ አባቶቻችሁ እኮ ድቅድቅ ጨለማ ውስጥ ነው ያሉት። ተኝተዋል እኮ አባቶቻችሁ ለሽ ብለዋል። አንተማ ላትነቃ በተረት በየተረታ ተረቱ በእንደኛ አይነት እውቀቶች ወቅተውሃል ወቅተውሃል። የዮሐንስ ወንጌል መጽሐፍን አንብብ ተብሎ ሲባል ያዛጋሃል፣ ያንጠራርሃል፣ ይለጥጥሃል፣ በቃ ይወጥራል። ቤት በኩል ማቴዎስን ታስገባዋለህ። Occupied ነህ፣ ተይዘሃል brother። ቤት በኩል ክርስቶስ የህይወት ንጉሥ ይሆናል። ለአገሩ ለአረብ ሽማግሌና ለአገር በቀል አሮጊት ወሽመውሃል፣ አጭተውሃል። ቅዱስ ጳውሎስ ግን በቆሮንቶስ መልእክቱ ላይ ሲናገር እኔ እንደ ንጽሕት ድንግል ለክርስቶስ ላጫችሁ ብሎ እንዳለ የቆሮንቶስን አማኞች ቅዱስ ጳውሎስ ወንጌል የሚሰብከው ክርስቶስን ለሰው ማነው ሰውን ለክርስቶስ ሊያጭ ነው። አደንዝዘዋል አልኩ። በመቀመጫ በታፋ በምን በምን እየሰጡ ማለት ነው። እንዲህ አይነት ተረት ተኝተው
ብፁዕነቱ
ተኝተን ዛሬ የኢትዮጵያ ቤተክርስቲያን ሁሉ ሊቃውንት እያሉ ጨለማ ውስጥ፣ ጨለማ፣ ድቅድቅ ጨለማ። ዛሬ የኢትዮጵያ ቤተክርስቲያን ሁሉ ሊቃውንት እያሉ ጨለማ፣ ድቅድቅ ጨለማ።
አሁን እሳቸው የኢትዮጵያ ኦርቶዶክስ ቤተክርስቲያን ብፁዕ አቡነ ማርቆስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌል ኃላፊ ናቸው። ኖ በብርሃኑ ተመላለሱ ዳቦ እንድትልሱ። ይሄ ነው በቃ ምዕመኑ ምንም የሚያውቀው ነገር የለም። ምንም ስትነግረው አይሰማ። እባክህ አዳምጠን ብለህ ስል መሳደብ፣ ከቤተ ክህነት ውስጥ የወጣኑን እኛን ዲያቆናቱን እንደኔ አይነቱን ዲያቆን መሳደብ፣ እነ ካህን ቄስ ሲያገኙ መሳደብ፣ ብፁዕ አቡነ እንደነ ብፁዕ አቡነ ገብርኤል አይነቶቹን መሳደብ፣ ቤቱ ገፊ ነው ብለው ጳጳሱ ቢናገሩ እንደ ብፁዕ አቡነ ባርናባስ አይነቱ መሳደብ፣ መሳደብ፣ መራገም፣ ማቃለል፣ ፖለቲካዊ መልክ መስጠት፣ ይችን ቤተክርስቲያን ላፍርሷት ይላል። ለምን? ለምን? Already እኮ እየፈረሰች ነው። ለምን ነው የምትፈርሰው? እኛ ለምን እናፈርሳታለን? Already እየፈረሳችሁ ነው። ምን አሉ ብፁዕነቶ? እርሶና ልጆቾት ብሎ የሚሉት አንድ አይነት አይደለም። እርሶ ጨለማ ውስጥ ነው፣ ድቅድቅ ጨለማ ውስጥ ነው ያለው ነው ብሎ ይላሉ። ህዝቡ ግን ኑ በብርሃኑ ተመላለሱ እያሉ ነው። አተላ እንድትልሱ
እያሉ
እንደ እና ንቁ እንጂ።
ምን ይነቃሉ?
እንድትነቁ ነው እኮ እንጂ ሌላ እኮ ትጥቁ ሞልቷል እኮ። ጨለማ፣ ድቅድቅ ጨለማ። ዛሬ የኢትዮጵያ ቤተክርስቲያን ሁሉ ሊቃውንት እያሉ ለመቼ ታደርጉታላችሁ? ወይም ማህሌት በመቆም ብቻ አሁን ጊዜው እንገፋለን ብላችሁ ታስባላችሁ? እንደው ስታስበው ማህሌት ቁመን ቀድሰን ወጥተን ኦርቶዶክስ እምነት እድሜ ይኖረዋል ትላላችሁ? እንዴት
አይኖረውም። ብፁዕነቱ አይኖረውም። ትውልድ ካለ ስማኝ፣ አይኖረውም። የዛሬ አንድ ዓመት ነው 2 ዓመት አካባቢ ተናግሬያለሁ። የሰራዊት ጌታ እግዚአብሔር ነው ኦርቶዶክስን የሚበቀላት። እንዴት አድርጎ ነው የሚበቀላት? ህዝቡን ከእጇ ላይ ያስጥለዋል። ህዝቡን ከመተቷ፣ ከጥንቆላዋ፣ ከድግምቷ፣ በግ ከሚቀብርበት ጳጳስ እጅ የሰራዊት ጌታ እግዚአብሔር ይታደጋቸዋል። በግ ከሚቀብርበት ጳጳስ እጅ፣ አስማት፣ ድግምት፣ ጥንቆላ፣ መተት አንደርቢ ከሚደግምበት ካህንና መተተኛ ደብተራ እጅ ህዝቡን አማኑኤል ያስጥለዋል። ለምን? ደሙን ያፈሰሰለት ለዚህ ህዝብ አማኑኤል እንጂ አንድ ጳጳስ ደሙን አላፈሰም። ደሙን ያፈሰሰልን የሰራዊት ጌታ እግዚአብሔር ልጅ ኢየሱስ ክርስቶስ እንጂ አንድ ፓስተር ደሙን ያፈሰሰልን የለም። አንድ እድሜ ይኖረዋል አሉ ስጋታቸው።
ጨለማ፣ ድቅድቅ ጨለማ። ዛሬ የኢትዮጵያ ቤተክርስቲያን ሁሉ ሊቃውንት እያሉ ለመቼ ታደርጉታላችሁ? ወይም ማህሌት በመቆም ብቻ አሁን ጊዜውን እንገፋለን ብላችሁ ታስባላችሁ?
እናያለን።
እንደው ስታስበው ማህሌት ቁመን ቀድሰን ወጥተን ኦርቶዶክስ እምነት እድሜ ይኖረዋል ትላላችሁ? እንዴት ሆኖ?
አይኖረውም።
እንዴት ሆኖ? ንቁ፣ ጸልዩ፣ ወንጌል ስበኩ፣ አትፍሩ። ተኝተን
ንቁ፣ ጸልዩ፣ ወንጌል ስበኩ፣ አትፍሩ ተብሎ የሚባልበት ቤተክርስቲያን የ1700 ዓመት ታሪክ ያላት ተዘፍዝፈው ከላይ የተቀመጡቱ ሊቃውንት ጉባኤ፣ መርጌታ፣ ጳጳስ፣ አስኬማ የደፉ እንደሳቸው አይነት ተዘፍዝፈው ወንድሞች እናቶች ተቀምጠው የኢትዮጵያ ቤተክርስቲያን ኦርቶዶክስ የ1700 ዓመት ዕድሜ ያላት የወንጌል ብርሃኗ ሞቃዲሾን አልለወጠውም። ተናግራል። የዛሬ 2 ዓመት አካባቢ የወንጌል ብርሃኗ ሱዳንን አልለወጠውም። የወንጌል ብርሃኗ ጅቡቲን አልለወጠውም። የወንጌል ብርሃኗ ኬንያ አልሄደም። በዙሪያችን ያሉ ሀገሮች ከጥቂቶቹ በስተቀር አላህ አክበር ነው የሚሉት። ኦርቶዶክስ በኢትዮጵያ ምድር ላይ ስንት ዓመቷ ነው? 1700 ዓመት። እና ሞቃዲሾን እስላም ነው የሚገዛው። Brother፣ ወንጌሏ ሞቃዲሾ ላይ አለ እንዴ? የለም እኮ። ሚሽነሪ ትልካለች እንዴ? አትልክም። ሚሽነሪም ብትልክ ሶማሊያ ሀገር ሄዶ እኮ በግዕዝ የሚያዜም ሰውዬ ነው። ወንጌል ይሰብካሉ እንዴ? አይሰብኩም፣ አይሰብኩም። ኢየሱስ ክርስቶስ ጌታ ነው ይላሉ እንጂ ይመተዋል። ኢየሱስ ጌታ ነው ብለህ ስትል ይቃወማሉ። ይኸው ብፁዕ አቡነ ማናቸው መርጌታ ኤፍሬም የሊቀ የጉባኤ ቤት መምህሩ የተናገሩት ኢየሱስ ጌታ ነው እኮ አንልም አሉ። የሚሉትንም እንከለክላቸዋለን። እውነታቸውን እኮ ነው አሉ መምህር ኤፍሬም። ኢየሱስ ጌታ ነው ተብሎ ምድራችን ላይ ሲባል የመጀመሪያ የሚቆጣው የሚበሳጨው ማን ነው? ከእስላም ቀድሞ ኦርቶዶክሱ ነው። ማን ነው እንዲያደርገው? እንደነዚህ አይነት brother ለሆዳቸው ያደሩ ቄሶች ናቸው። ወንጌሉን አይነግሩትም። ኢየሱስ ክርስቶስ ጌታ ነው ተብሎ አውደ ምሕረቷ ላይ ከተሰበከ ከሊቅ እስከ ደቂቅ አይኑን ያጉረጠርጥብሃል። ጌታ እኮ ነው። ጌታ እኮ ነው። አንተ ጌታ እኮ ነው። የኦርቶዶክስ ብቻ አይደለም፣ የዓለማት እኮ ጌታ እኮ ነው። ህልውና አትቀጥልም። እየተሸረሸረች ነው የምትመጣው። ይኸው ራሳቸው ይላል እየፈረስን ነው ነው ያሉት። የጨው ገደል ሲናድ ብልህ ያለቅሳል ሞኝ ይስቃል ብሎ የሚለው አይነት ካልሆነ በስተቀር እኔ በዚች ቤተክርስቲያኒት ውስጥ በማደጌ በማገልገሌ በማለፌ ቤተክርስቲያኒቱ እንደ ቤተክርስቲያን እንዳትፈርስ ከመታገል አይደለም እኔ የምሰራው፣ ህዝቡ የዘላለምን ህይወት እንዲያገኝ ነው እኔ የምሰራው። ጴንጤነት ከፈለገ ለምን ብትንትኑ አይጠፋም? እኔ በክርስቶስ ኢየሱስ አምኖ ይዳን ነው ጴንጤው። ድኗል። አዎ ኤርሚያስ ራስ ጴንጤ አይደል? ድናል። ድኛለሁ፣ ድኛለሁ። ይሄንን ወንጌል አልሰብክ ብሎ ካለ ጴንጤው ራሱ ራሱ ይበተናል፣ ከኤርሚያስ ጀምሮ ማለት ነው። ይኸውልህ ይሄንን መጽሐፍ ቁጭ አድርገህ ሌላ አርቲ ቡርቲ የሆነ ወሬ ማውራት ከጀመርክ ጴንጤ ትፈርሳለህ። መድኃኒዓለም ክርስቶስ ምስክሬ፣ ኤርሚያስ ራስ ትፈርሳለህ እኮ። አዎ አዎ፣ ከዚህ መሰረት ላይ ከተነቃነቅ ኤርሚያስ ራሱ እኮ ፈራሽ ነው፣ ምንም ጥርጥር የለውም። ጴንጤ ፈራሽ ነው፣ ምንም ጥርጥር የለውም። ኦርቶዶክስ ፈራሽ ነው፣ ምንም ጥርጥር የለውም። እየፈረሰ ሰው ድቅድቅ ጨለማ ውስጥ ነኝ ብሎ ጳጳስ ሲናገር ምንድነው ድቅድቅ ጨለማ ውስጥ ያሉት? የክርስቶስን የክብሩን ወንጌል ብርሃን ጣሉታ፣ አይሰብኩም። በራሳቸው ቤት መምህራኑ ሊቀ ሊቃውንት የተባሉት ጸልዩ፣ አትፍሩ ምን አሉ? የመጨረሻው ንግግራቸው
እንዴት ነው? ንቁ፣ ጸልዩ፣ ወንጌል ስበኩ፣
አትፍሩ።
ወንጌል ስበኩ አትፍሩ። ቤቱ የሚያስፈራበት ቤት ነው። ይኸውልህ የራሳቸው ሊቀ ሊቃውንት አቁሞ የስብከተ ወንጌሉ ኃላፊ ወንጌል ስበኩ አትፍሩ ይላሉ። አቤት ጌታ! ነይ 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 እህታችን ነይ። Sorry ረጅም አውርቼ አቆየሁሽ። ነይ እህታችን ነይ። Sorry ረጅም ሰዓት ቆይተሽ ነይ ነይ፣ ተመለሽና የምትናገሪው ነገር ካለ መናገር ትችያለሽ። Sorry ስላስረዘምኩኝ።
ነይ፣ እንደገባሽ ነው የምትናገሪው። ለአንቺ ነው እድል የምሰጥሽ።
አንድ 666 ጣያ ኦርቶዶክስ ላይ አልወርድም አልካ። አንድ ሰላቢ የሰላቢ ልጅ አንተ ማለት ነው። ጊዜ ሲደርስ ዋጋ ይሰጣል። እንዲህ ኦርቶዶክስ ላይ አፍን እንደከፈትክ አንተና መሰሎች ዋጋ ይሰጣል። ማናባክ ኦርቶዶክስን ስደብ ብሎ እንደሚከፍልህ እዚህ እንዳመጣ እናውቃለን። አንተ ሰላቢ ንፍጥ አህያ ነህ። ንፍጥነትህን ደግሞ በአደባባይ እንዲዘቅዝቀን ሰቅለን እናሳያለን። ጴንጤ ነኝ የምትል ከሆነ ሄደህ የራስን ሃይማኖት እዛ አታመልክም እንዴ? ምን አገባ ስለኛ ሃይማኖት? ማነኝ ነው የምትል? ሽንታ በቤት እዚህ ተደብቀ ና እስኪ እኛ ቤት ልብቃል እንደ ወንድ ወጥተህ አውራ እከካ። አሁን እንደው ለህዝቡ ተጨንቃ አመስልም እንዲህ ስታወራ ተልከ ኦርቶዶክስን እንዲያርግ ተብለ ማን በጀት መድቦ እንደሚልክ እናውቃለን እኛ። አንተ ንፍጥ አህያ ማለት ነው። ይህን ንፍጣምነትን ደግሞ ለህዝብ ለኢትዮጵያ ህዝብ አሳይተን ዋጋህን እንሰጣለን። ምንም አባክ አታመጣም። እዚህ ስለ ጮክ ምንም የኦርቶዶክስ ህይወት አትቀይርም ማለት ነው።
ወይ ድመቷ ወይ አንተ ዝም በሉ። ሁለታችሁ
የአንተን ግን ማንነት እኛ በደንብ እያየን ነው። ስለዚህ እንገናኛለን።
ወንድማችን
የጊዜ ጉዳይ ነው። ምን ተመክተ እንደሆነ እናውቃለን። ጊዜው ሲደርስ እናሳያለን።
ድመቷም እያወራች ነው።
እሺ፣ አንተ ሽንታም ቀሚስ ለባሽ ታይናለህ።
ድመቷን ወይ ዝም በላት ወንድማችን። Okay፣ ድመቷ እያወራች ነው። ድመቷን ዝም በይ በላትና ወይ እሷ ታውራ ወይ አንተም ሁለታችሁም እኩል አወራችሁ ብዬ ነው። Thank you. This is Orthodox. This is Orthodox. Record ተደርገሃል። This is Orthodox. Thank you። እሺ ኢቫና፣ sorry ረጅም ሰዓት ቆይቼ ብለህ ስላስረዘምኩ በጣም ይቅርታ።
ሰላም፣ እንዴት ናችሁ?
እሺ እንዴት ነው?
ወንድም
እሺ ይቅርታ፣ sorry። ኢቫና የሴት ስም ነው አይደል? Yeah። እሺ ወንድማችን ከየት ቤተ እምነት ነው?
ኦርቶዶክስ።
እሺ እንኳን ደህና መጣህ።
እግዚአብሔር ይመስገን። እንኳን ደህና እንኳን ያው ብዙ ብዙ ጊዜ ነው የምከታተላችሁ።
ወንድምነት ብሩኬ።
ያው እንደዚህ ሚዲያ ላይ ወጥቼ አላውቅም። በእርግጥ ግን እንደዚህ ከስር ተከታታይ ነኝ። Tap tap ማድረግ አለሁ ሁላችሁ ላይ እየገባ ኦርቶዶክስም ይሁን ሙስሊም ላይ ሲያስተምሩ ኦርቶዶክስም ሲያስተምሩ እናንተም ስታስተምሩ እገባለሁ እና ዝም ብዬ እንደ አስተያየት ነው፣ እንደ እውቀት ኑረኝ ምናምን አይደለም። ግን normally እንደ አዳማጭ እናንተ ጋም እዛ ጋም እዛ ጋም ስለማዳምጥ ግን ዝም ብዬ ጀነራል የሆነ እንትን ለመስጠት ፈልጌ ነው እና አሁንም እያወራችሁ እየሰማኋችሁ ነበረ። ግን እኔን ዝም ብዬ እንደ አዳማጭ ታችሁኝ እንደማዳምጥ ለመናገር የፈለግኩትን በተለይ እዚህ ቤት ስታወሩ በቃ attack ለማድረግ አይነት ስለሚመስል፣ ለምሳሌ እናንተ እምነት ላይ ያለውን እኔ አላቅም። እውነት ለመናገር ሁሌ የምታወሩት ስለኛ ስለ ኦርቶዶክስ ብቻ ስለሆነ እንዲህ ያለ እንዲህ ያለ ያው ስህተት ይኖራል አይኖርም፣ እኔ ይህን እውቀት ሙሉ deeply ስለሌለኝ እንዲህ መልስ ለመስጠት ወይም ደግሞ ለምናምን አይደለም። ግን ታች ያለውን ሰው እንዲማር ስትፈልጉ ይህ መጀመሪያ ቤትህን ላይ ያለውን በደንብ አስተምረህ፣ ለምሳሌ ሙስሊም ላይ ሁሱ ምናምን አካባቢ ያሉበት የሚያስተምሩበትን ገብቼ እሰማለሁ።
ባና ይሰማል ድምጼ?
ጨርስና ከዛ አዳምጠኝ ላጨርስና ከዛ አስተያየትም ምናምን ሁሉ እቀበላለሁ። እኔ ሙስሊም ላይም ገብቼ ከታች ሁኜ እሰማለሁ።
አንዴ ሰምቻለሁ።
ከዛ እነሱ ስለ ራሳቸው ስለ ሙስሊም ያለውን ብዙ ነገር ያስተምሮ ከዛ ይሄ
ሰምቻለሁ። ሰምቻለሁ። እድል ሲሰጥ ታወራለህ ሲባል በቃ መስማት አለብህ። አየህ ተግባቦት ያስፈልጋል። አሁን አንተ ከኛ ቤት ስለማጠፋ ኦርቶዶክስ ላይ ብቻ ስናወራ ትሰማናለህ። በእኛ ቤት ጉዳይ የሚሰሩ ወንድሞች አሉ፣ እስልምና ላይ የሚሰሩ ወንድሞች አሉ፣ Only Jesus ኦች ላይ የሚሰሩ ወንድሞች አሉ። አሁን ሁሌ ደግሞ Only Jesus የሚሰሩ ወንድሞች ጋር ብትገባ ብትሰራ እንዴ ስለ ኦርቶዶክስ አታወሩም እንዴ ስለ ራሳችሁ አታወሩም እንዴ ትላለህ። አሁን ምንድን ነው መሰለ ችግሩ ጥላቻ መሰለህ። አሁን አንድ ሰው በጣም ጫማው ቆሽሾ የሚገማ ሰው ብታይ አይ ጫማ ከንጽህና ጉድለት የተነሳ ገምቷል ብትለው ያን ሰውዬ ጥላቻ አይደለም፣ እውነት ነው እየነገርከው ያለው። አሁን በእናንተ መጽሐፍት ላይ ያሉት እነዚህ የቆሸሹ ትምህርቶችን አውጥተን ስናሳይ ጥላቻ አይደለም፣ እውነት ነው እየተናገርን ያለ ነው። ምክንያቱም ከነዚህ ቆሻሻ ከሆኑ ትምህርቶች ተላቃችሁ ወደ እውነት እንድትመጡ ነው። በቃ ከጥላቻ አይደለም። በቃ ንጹህ ያልሆነን ነገር ንጹህ አይደለም ብሎ መናገር ጥላቻ አይደለም፣ እንድታጸዳ ነው ራስህን። እና ኦርቶዶክስ ላይ ብቻ ሲወራ ከሰማ እዚህ ቤት በቃ የተጠራ ነው እዚህ ላይ ስለሆነ ነው። እሺ እዚህ ላይ ስለሆነ ነው። አሁን ለምሳሌ እፎይ ጋር ገብተህ ለምንድን ነው ስለ እስላም ብቻ የምታወራው? ለምን ስለ ጴንጤ አታወራም ትለዋለህ። የተጠራው እዛ ላይ ስለሆነ እሱን ነው የሚያገለግለው። ገባክ? አሁን ሀሳቡ ላይ መቆየት ከቻልክ እንቆያለን ማለት ነው። መወያየት የምችል ከሆነ፣ እውቀት ከሌለ ደግሞ እውቀት እንዲኖር ማንበብ ነው። ሰው እውቀት የለኝም ካለ አላነብም እያለ ስለሆነ ከመጽሐፍ ጋር ታረቅ፣ አንብብ፣ በቃ አለቀ። ሰው እሱ ነው የሚሻለው። ሀሳቡ ላይ ብቻ እንቆያለን ማለት ነው።
እሺ፣ አይ እሺ፣ ሀሳቤን እንትን ላድርግና እሺ ልሰረውና እኔ ያሰብኩት አሁን ለምሳሌ ኤርሚያስን ያነበበው ለምሳሌ ልንገርህ፣ ስለ ገድላት ስለምናምን እኔ እኮ አልኩ እውቀቴ ትንሽ ቢሆንም እኮ ለራሴ የሚሆነው እውቀት አለኝ።
አይ ውይይት ላይ ብቻ፣ ውይይት ላይ ብቻ ውይይት
ለምሳሌ ገድላት አሁን ሲያነበው የነበረውን አዳምጠኝ።
እንወያይ፣ እንደዛ ከሆነ
ለምሳሌ ገድላት ሲያነበው የነበረውን እኔ በበኩሌ እቀበለዋለሁ። ለምን ብትል እምነትህ ነው የሚወስነው እንጂ እንደዚህ ስላሰረ እንደዚህ ስላሰረ የሚለውን ነገር ብዙ እያነበበ ነበር። አሁን እየሰማሁት ነበር። በግሌ ለግሌ ለምሳሌ ለግሌ እኔ አምንበታለሁ።
በቃ የምታምንበት ከሆነ እንወያያ እንወያይበት።
የማምንበትን ላስረዳህ። ለምሳሌ አንድ ነገር ለምሳሌ አቡነ ዘብራሩክም ይሁንም ምንም ይሁኑ እነሱ ያደረጉትን ተጋድሎ ሁሉ ለኢየሱስ ክርስቶስ ያደረጉትን መስዋዕትነት ስለሆነ እኔ ልክ የእሱን ጥፍር ምንም ይሁን ባስር እሱን ያደረገውን ነገር አድርጌ ኢየሱስ ክርስቶስ እንዲቀበለኝ እንጂ ዘርአ ብሩክን እንዲቀበለኝ እንዳልሆነ በግሌ አምናለሁ። ይህን ሁሉ የሚደረገው ዘርአ ብሩክም ይሁን ምንም ይሁን እነሱ እንዲቀበል የሚቀበለኝ አንድ ኢየሱስ ክርስቶስ እንደሆነ አምናለሁ።
ያዳመጥክ ለምን የማታወራው ወዳጅ? ተግባቦት ትችላለህ አይደል? ለምን አሰማም?
አይደለም፣ እኔ እኮ አልኩህ እኮ እኔ ለክርክር ወይ ለእንትን አይደለም፣ ለትምህርት እውቀት ኑረኝ አይደለም። ግን
በቃ እንደዛ ከሆነ ታች ሆነህ ስማ። በቃ ማትወያይ ከሆነ፣ ዝም ብለህ ልታወራ ከሆነ ታች ሆነህ ነው መስማት ያለብህ።
ላውራና ከዛ እኔ ማለት ታች ያለ ነው እንድናዳምጥ እኮ በጣም እስኪ ዘገ ይሄ ያለ አይደለ የጥላቻ ጥግ ድረስ እስክታሳዩን ድረስ ሲሆን ነዋ። እዚህ ቁጭ ብለን እንድንማር ለምሳሌ እኔ
Sorry፣ በቃ አላቅም ያለ ሰው መማር ነው ያለበት ከታች ቁጭ ብሎ። በቃ ዝም ብለህ አሁን ጥፍር ባስር አለ፣ ተመልክታችኋል። የዘራ ብሩክን ጥፍር ባስር እኔ የብብቱን ጸጉርም እስር ምን አገባኝ እኔ ህይወት ይሆነኛል ብለህ ካሰብክ ይሄ እኮ ነው አሁን ጨለማ ማለት ይሄ ነው። በነገራችን ላይ እኔ አምንበታለሁ በእምነት ጥፍሩን ባስር አለ። ከዛስ አሁን ስለ ክርስትና ሊያወራን ነው እንግዲህ ሰውዬ ቁጭ ብሎ ማለት ነው። ይሄ ነው ሞት ማለት ይሄ ነው። ጨለማ ማለት ይሄ ነው። ጨለማ ማለት ይሄ ነው። ይሄ ነው ገልጠን እኮ መጽሐፍቶቻችሁ ላይ የተጻፉትን ትውልዱ ያምናል። በእውነት እውነት ለመናገር ማለት ነው ይቀበላል። ይኸው ጥፍሩን ባስር ኢየሱስን ነው የምቀበለው አለ። የዘራ ብሩክን ጥፍርም ማስረ የብብቱን ጸጉርን ማስረ የምታገኘው ኢየሱስ የለም ወዳጄ። ኢየሱስን ማግኘት የምትፈልግ ከሆነ የእግዚአብሔር ቃል ላይ ነው ኢየሱስ ያለው። የእግዚአብሔር ቃል ላይ ነው ኢየሱስ ያለው። ኢየሱስ ጥፍርና ጸጉር ላይ አይደለም ያለው። እሺ አሁን ይሄ ነው ትውልዱ። አሁን ይሄን ገልጦ መናገር ጥላቻ ነው? በጭራሽ አይደለም። ወደ ህይወት እንድትመጣ ነው። ስለምንወድ ነው። በቃ ሌላ ነገር አይደለም። መጽሐፍ ቅዱስ አንብብ። እውቀት የለኝም ትላለህ፣ አንብባ እግዚአብሔር ቃል ቁጭ በል። ያኔ አንተ ራሱ ትጸየፈዋለህ። ትወጣና ልክ እንደኔ ይሄ የተረገመ ትምህርት ነው ትላለህ። በቃ አለቀ በቃ እንጂ ከጥላቻ አይደለም፣ አይደለም ወዳጄ። የገባህ ወንድም እሺ፣ ሌላ ሰው እንቀበል። መወያየት የሚችል ሰው ብቻ እሺ፣ መግባት ያለበት በተነሳው ሀሳብ ላይ መወያየት የሚችል ሰው ብቻ። እንደዛ ነው የምናደርገው።
አጋፔ የሚለውና
ሜሪ
ሜሪ የምትባለዋ ገብተዋል። አጋፔ ነው መጀመሪያ የቀደመው፣ ለእሱ ድርስታ።
እሺ፣ አጋፔ፣ አጋፔ እንኳን ደህና መጣህ። Mute ነህ እያወራህ ከሆነ። እሺ አጋፔ ካልቻልክ ልትወርድ ነው። ሜሪ።
አቤት።
እንኳን ደህና መጣሽ።
አለው፣ እግዚአብሔር ይመስገን።
አሜን። ከየት ቤተ እምነት?
እኔ ጥያቄ እኔ ኤርሚያስ ነው ያለኝ፣ ኦርቶዶክስ ነኝ።
እሺ ኦርቶዶክስ። ምንድነው ጥያቄሽ?
ጥያቄ ማለት ነው እኔ ማለት ሁሌ ተከታታዮቹ አይደለሁኝም፣ ግን ሳልፍ ነው የምሰማችሁ እና ለምንድን ነው በዚህ ደረጃ ኦርቶዶክስን የምጠሏት? በተለይ ኤርሚያስ ምን አረገቻችሁ? እኛ እንወዳታለን፣ በቃ ተውልን። እኛ የእውነት በጣም እኮ ነው እንዴ! ስንት ትውልድ እየጠፋ ነው። ለምን መጽሐፍ ቅዱስ አታስተምሩም? ቆይ እናንተ እንዴ መጽሐፍ ቅዱስ ብዙ መማር እኮ የሚፈልግ ሰው አለ እኮ። ከጥላቻ ነፃ ማለት ፍቅርን ለምን አሰብኩም? የእውነት ፍቅርን ለምን አሰብኩም? በፍቅር እኮ ሁሉ ሰው እኮ ይመለሳል። በእንደዚህ እኮ አይደለም እኮ ኦርቶዶክስንም እኮ ወደ እናንተ እንዲመጡ ከፈለጋችሁ እኮ በዚህ እንትን አይደለም እኮ የምትመልሱት እንዴ።
እሺ።
ኦርቶዶክስ ሆነ እኮ መሆን እኮ ይጠበቅባል። ስለ ኦርቶዶክስ ነው በዚህ ደረጃ No እኔ በጣም ነው በጣም ሁሌ በቃ ትገርሙኛላችሁ።
አስተያየት ነው ጥያቄ ያለች? አስተያየት ነው
እግዚአብሔርን በዚህ ልክ በጥላቻ ልባችሁ ታውሮ ለምን ነው ኦርቶዶክስን በዚህ ልክ የምጠሏት?
ምን አረገቻችሁ?
ጥያቄ ነው አስተያየት ነው ያለሽ? አሁን እኮ
አስተያየት ነው በቃ። እኔ በጣም መሮኝ ነው እናንተ መስማት በጣም ነው እንትን የሚመረኝ፣ በጣም ነው የሚያስጠላባችሁ።
አይ
እግዚአብሔር ልቦና ይስጣችሁ ሁላችሁ።
ስለመረረሽ ነው መተሽ ስለመረረሽ ነው መተሽ
እግዚአብሔር ልቦና ይስጣችሁ። ውረዱ ከቤተ ክርስቲያናችን ተዋት በቃ። እኛ እንወዳታለን። ሰላማችን ናት። ሰላም ትሰጠናለች።
እሺ አንወርድም፣ አንወርድም። ምክንያቱም ትውልዱ በጨለማ ውስጥ ስለሆነ ያለው።
ማን ይሰማል? ማንም ጨለማ ውስጥ የለም።
ይኸው አንቺ እየሰማሽ ነው።
እናንተ ናችሁ። እናንተ እኮ ናችሁ ጨለማ ውስጥ ያላችሁት።
አንቺ እየሰማሽ ነው።
እግዚአብሔር ምስክሬ ነው።
ተራ በተራ እናውራ ታዲያ። አሁን ለምሳሌ
እናንተ ናችሁ ጨለማ ውስጥ ያላችሁት። እራሳችሁን አዳምጡን። እራሳችሁን
ተራ በተራ ማውራት ትችላለሽ አዳምጠሽ። ካልሆነ ይኸውልሽ አሁን ቤቱ የኛ ነው፣ እድል ሰጠንሽ እንድታወሪ ወረድሽ አይደል? ከገባችሁ ወይ አዳምጣችሁ አውሩ። ጨለማ ውስጥ ነህ ብሩክ ካልሽኝ ይኸው በዚህ በዚህ ብለሽ ማውራት፣ እኔ ደግሞ አንቺን ጨለማ ውስጥ ነሽ ስልሽ ይኸው በዚህ በዚህ ብዬ
እኔ ጋ ብቻ ነው ብሩክ ተቋርጧል።
ተቋርጦ ነው ወገኖች።
አዎ፣ ብሩኬ ተቋርጧል።
ዳግሻ ስልክ ገብቶብኝ ነው እኔ ጋ። አዎ ቀጥሉ።
እሺ እኔም ልተኛ ነው። እኔ ጋ በጣም ሌሊት ነው።
ዳጊ ቀጥል።
እሺ፣ ባጭሩ ቅድም የነበረው ነገር ያው እህታችን እያለች ያለችው
እናጠቃለው፣ እንደውም አንተም አጠቃለው።
እሺ፣ አዎ፣ ያው የምናውቀው ሰይጣን ይሻላል ነው አባባሏ እህታችን ከማናውቃችሁ መላኮች። ያው አታስቡት እየመሰከራችሁ ነው እንግዲህ መልአክ መሆናችን እና ከማናውቃችሁ መላኮች የለመድነው ሰይጣን ይሻላል ነው፣ የለመድነው ጣዖት ይሻላል ነው። እና ምንም የማናመጣ ቢሆን ኖሮ አንቺም ስታልፊም ሆነ እንደዚህ ገብተሽ ሁላ እስከመናገር ድረስ አስተያየት አትሰጭም ነበረ። ምክንያቱም እየፈረሰ ያለ ነገር ስላለ ነው እንጂ ምንም ለማያመጣ ሰው እኮ መልስ አትሰጡት። ይህ ጮህ ምን ችግር አለ ብላ አልፋ ትሄድ ነበር። ግን ከመጮህ ያለፈ እየፈረሰ ያለ ነገር ስላለ ነው። በደንብ ይሄ ለእኛ ትልቅ ምስክርነት ነው። አንቺ አሁን ለአንድ ሰከንድ ገብቶ መውረድ፣ የተናገርሽውን ብለሽ መውረድ ለእኛ ትልቅ ምስክርነት ነው። እየፈረሱ ያሉ ሐሰት ትምህርቶች አሉ። አንቺ እንድትፈርሽ አልፈልግም። እኔ personally ም ከወንድሞችም ጋር ቤተክርስቲያኒቷም እንድትፈርስ አንፈልግም። ግን ያቀፈቻቸው ሐሰት ትምህርቶች መፍረስ አለባቸው። ቅድም መምህሩ መምህር ነኝ ባዩ መምህር አይደለም አትበሉኝ ይላል። እሱም ራሱ እውነትም ደግሞ መምህር አይደለም፣ የቤተክርስቲያኒቷ ሰዓሊ ነው። ጥሩ ነው፣ ሙያ ነው። ምንም የምንንቀው ሙያ አይደለም። ሰዓሊነት ምንም ችግር የለውም። ሰዓሊ መሆን የሚያሰድብ ወይ የሚያስነቅፍ ነገር ሆኖ አይደለም። ግን እንደ አዋቂ መተህ እንደ መምህር መተህ የማትሞግትባቸው ሀሳቦች አሉ። አንዳንድ ጊዜ ማለፍ ያለብህ አንተን የማይመጥኑ ሲሆኑ ይሄን ደረጃ አይደለም ምደባዬም አይደለም ክህነቴም አይደለም ብለህ አንዳንዴ ማለፍ ያለብሽ ጉዳዮች ይኖራሉ። ስለዚህ foul ሰርታችኋል already። በቃ ኦርቶዶክሳኖች by the way ከዚህ በኋላ foul ሁለት foul ሰርታችኋል፣ ተከታታይ foul ኦች። ለረጅም ጊዜ የሚታወቀው ምንድን ነው? ለአማኞች የተዘጋጀ መጽሐፍ ነው። ስለዚህ ለቤተኛ የተዘጋጀ መጽሐፍ ስለሆነ እሱ ለበረከትና ለእነሱን እምነት ማጠንከሪያ ነው እንጂ ከውጭ የምንከራከርበት አይደለም ብላችሁ ለረጅም ጊዜ የሰራችሁት እዚህ ቲክቶክ ላይ የሰራችሁት ስዕል በራሳችሁ ሰዎች በመበሳጨት ስሜት ውስጥ በሆኑ ጊዜ foul ሰሩ። ማለት cool በነበሩ ሰዓት አያረጉትም ነበር፣ ግን ከልክ በላይ እየፈረሰ ያለው ነገር አይናቸው ስር ነገሮች እየፈረሱ፣ ሐሰት ትምህርቶች እየፈረሱ፣ ሰው እየጠየቀ እየጠየቀ እየባሰ ጭራሽ ከውስጣቸው ያሉ ወንድሞች በገድላቱ ላይ ጥያቄ ማንሳት ጀመሩ። ለምሳሌ ሁለት ሶስት ነገሮች ብቻ ላንሳ፣ ጥያቄዎቻቸውም ማለት ነው። ለምሳሌ ሳኦልን በደማስቆ የተገናኘችው ማርያም ናት ሲባል እኔ እንዲህ እንዲህ አይነት ነገር እንዴት ልቀበል እችላለሁ አለ ኢዮብ ዘሚካኤል። አሁን ይሄ ማለት ከውስጥ መፈንዳት ሲጀምር ማለት ይባላል። ይሄ አያ ለዛ ነው አኬ እንዴት ኀፍረተ ስጋ ሳመ ሲባል እኔ ሕሊና አለኝ እና አፈወርቅ እንዲያደረገ የሚለው ነገር እኔ ለመቀበል ይሄ ሕሊናም አይፈቅድም ሲል ነገሮች መበላሸት ከውስጥ ጀመሩ። አይ አልከራከርም ብለህ የምትተው አይደለም። እና የጎጃም ሰዎች ቡዳ ናቸው ምናምን እድጋ አዲስ አመጣና እንደዛ ምላችሁ ነው። ከውስጥ መፈንዳት ጀመር። አሁን ነገሩ ለአማኞች ብለህ የምታፈነው ጉዳይ አይደለም። የድርሳን የገድላት ጉዳይ ይሄ ማንከራከርበት ጴንጤዎች እኛን ለማጥቃት ሲፈልጉ የሚመዟቸው መጽሐፍ ብለህ የምትተው አይደለም። ከውስጥ መፈንዳት ጀመር። ያንተው ልጆች what's going on ማለት ጀመሩ። እኛ ጴንጤ የፈለገውን ይበል፣ እኔም ግን ሕሊና አይቀበለውም የሚሉ ልጆች መነሳት ጀመሩ። ለዚህ ምላሽ ለመስጠት ነው እንግዲህ በስንክሳሩ ላይ ታችኋል። ኤርሚያስ ስም ተሳሳተ ብሎ መጥቶ አልነካውም። እንዲያውም አንድ ጊዜ የቴሌግራም comment ላይ ገዝግዥን በገድላትና ድርሳናት ወይም በአዋልድ መጽሐፍት አላወራም ሲል የነበረው አኬ የሚባለው ወንድም ነው እንግዲህ መጥቶ ኤርሚያስ ቤት ተገዝግዞ ነው መሰለኝ አላውቅም። እንግዲህ ገዝግዥም ብሏት ነበር፣ አላረገውም ብሎ ነበር እና መጥቶ አይታችኋል። ስም ተሳሳት ከኤርሚያስ ብሎ የነበረውን debate አይታችኋል። ስለዚህ አልፎባችኋል። አሁን ጊዜው እንዲህ በገድላትና ድርሳናት አልከራከርም የምንለው ነገር እሱ በጣም አልፎባችኋል። እንግዲህ በወቅቱ አይታችኋል። መጥቶ disprove ያደረገው በቁርባን ሰዎችን እንደሚገሉ ካህናቶች ኤርሚያስ ያነሳውን ነገር ሳይነካው ስም ተሳስታል ላይ ብቻ ወጥሮ ተመልሶ ሄደ። አየህ፣ ያን ሊነካው አይችልም። ውሸት አይደለማ፣ እውነት ስለሆነ ነው። አየህ፣ በየስንክሳሩ በየገድላቱ በየድርሳናት ውስጥ የተጻፈውን ሀሳብ መንካት አይፈልጉም በፍጹም በፍጹም። ከላይ ከላይ ግን እሳት የማጥፋት ሙከራ ሲያደርጉ ነገሮች ተበላሽ። ሁለተኛው እሳት የማጥፋት ሙከራ ሰሞኑን መምህሩ የወሰዱት risk ነው። ተዉ እየተባሉ፣ ተዉ በድርሳን በገድላት አትከራከሩ እየተባሉ ከአቅማቸው በላይ ያው ከውስጥ መፈንዳት ስለጀመረ ማለት ነው። የራሳቸው ልጆች ለምን የት ቦታ ነው ማርያም ሳኦልን የተገናኘችው አይነት ጥያቄዎች፣ እንዲህ አይነት ማለት ሰንበት ትምህርት ላይ የምትማሩት ማንም ሊያታላቸው የማይችሉ topic ኦችን ቤተክርስቲያኒቷ በፈጣጣ እንደ ሸመጠጠች ሲያውቁ ከውስጥ ጥያቄው ሲነሳ መምህሩ ነገሩን ለማብረድ የጸሎት መጽሐፉን አንስተው ባለፈው አስተያየት ሰጡ። አስተያየት መስጠትም አልነበረባቸውም። የቤተክርስቲያኒቷ የጸሎት መጽሐፍና ለምዕመናን የተዘጋጀ ስለሆነ እዛው በራቸውን ዘግተው ተከድኖ መብሰል የነበረበት ነገር ነበር።
ዳጌን አንድ ያንብቡ እግረ መንገድ ስላነሳሳ።
ሐዋርያው ቅዱስ ጳውሎስ፣ እሺ፣ ሐዋርያው ቅዱስ ጳውሎስ እኔ የሚሄድበት ጊዜ ደርሷል። እሺ፣ መልካሙን ገድል ተጋድያለሁ። ሩጫዬን ሆነ እንዴ? ሩጫ ሆናል እንዴ?
አዎ ሩጫዬ ነው። ቀጥል ቀጥል። ሩጫዬን።
እሺ፣ ሩጫዬን ጨርሻለሁ። ቀየሩት ሩጫዬን ብለው። እሺ።
No፣ ቀጥል።
እሺ፣ ሃይማኖትን የእመቤታችንንም ትእዛዝ ጠብቄያለሁ። ወደፊት በኢየሱስ ክርስቶስ ከምር ነው ኤርሚያስ?
እንዴ?
ከምር ነው?
ምንድን ነው? ዝም ብለህ አንብብ ስልህ ገና አንብብ ገና።
ይሄን አነባለሁ ኤርሚ፣ እንዲህ ይሄን ማንበብ ራሱ
ይሄ 2018 ገና ይኸውልህ መዓት ነው የሚመጣው አልኩህ። እዚህ ቲክቶክ ላይ አንብበው ጨርሰው።
ይሄን ያህል ጨርስ ኤርሚ ተው። ይሄ እኮ እንዲህ የእመቤታችን ብለው ቀየሩት።
እኔ አነበዋለሁ። አይ፣ ይኸውልህ፣ ሐዋርያው ቅዱስ ጳውሎስ እኔ በሚሄድበት ጊዜ ደርሷል፣ መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖትንም የእመቤታችንንም ትእዛዝ ጠብቄያለሁ፣ ወደፊትም የጽድቅ አክሊል ተዘጋጅቶልኛል። ይህም ጻድቅ ፈራጅ የሆነው ጌታ ያን ጊዜ ለእኔ ያስረክባል። 2 ጢሞቴዎስ ሁለተኛ ምዕራፍ 4 ቁጥር 7። ምንም የምታመጣው ነገር የለም። የእመቤታችንን ትእዛዝ ምነው ዝም አልክ?
ቆይ ለማርያም ሲሆን ሩጫዬን ሆነ ማለት ነው። እንደገና ደግሞ ይህን ሌላ ጨምሩበት። ኤርሚ ከምር ነው።
ጌታ ተዘጋጅ፣ ሰሞኑን ስልህ ተዘጋጅ።
አዎ ምንድነው ያለው ነገር አሁን ገባህ? ነገሮች መፈንዳት ጀምረዋል። ባጭሩ ምንድነው ገድላት ድርሳናት አነካውም ስትሉ እንዳልነበሩ መምህሩ ናቸው እንግዲህ ያው ድንበር አቋርጠው ውቅያኖሱን ዘለው መጡ፣ risk ወስደዋል። እንግዲህ ቤተክርስቲያኒቷ የምትላቸውን ትበላቸው። ማን ሄደው ነገር አበላሽ አሉት ይሏቸዋል አይሏቸውም አላውቅም። እንግዲህ ድርሳነ ሰንበት በሚባለው መጽሐፍ አይታቸዋል። ከ2 ሰዓት በላይ ነው ከኤርሚያስ ጋር በጣም ረጅም የሆነ debate ያደረጉት እና ያው ለውርደት ነው የሆነው። እሱን መነካካታቸው እንትን ነው። አንደኛው ሁለት ነገር ነው ያለው foul፣ ለረጅም ጊዜ አነካውም ያሉትን መጽሐፍ መንካታቸው። ምክንያቱም ቤተክርስቲያኒቷ ማትፈቅድ ከሆነ፣ ለአማኙ የተዘጋጀ ከሆነ ኤርሚያስ አማኝ አይደለም፣ ቤተክርስቲያኒቷ አባል አይደለም፣ ወይም ምዕመን አይደለም። ምን ሲሆኑ ከኤርሚያስ ጋር ተወያዩ? ይሄ የሚያሳየው ምንድን ነው? It's sign of frustration። ገባ? ሰው frustrate ሲያደርግ በመጨረሻ ጨበጣ የሚባል ውጊያ አለ። ታውቃላችሁ አይደል? እንትኑም ሲያልቅ፣ ታንኩም ሲያልቅ፣ ምኑም ሲያልቅ አንዳንዴ እንዲህ በጨበጣ ትገባላችሁ። አንዳንድ ጊዜ እኔ ሳውዝ አፍሪካ በጣም ከ20 ምናምን ጊዜ በላይ ተመላልሻለሁ። በጣም አንድ ያስተዋልኩት ነገር ምን ታውቃላችሁ? ሁል ጊዜ ወደ ሳውዝ አፍሪካ ከተነሳችሁበት ሀገር ስትነሱ Visit South Africa ምናምን ማስታወቂያው በስመ አብ በቃ የመጨረሻ ወደ አገሪቷ መጥፎ አይደለችም። By the way ህዝቡ መጥፎ ሆኖ ሳይሆን ተበላሽቷል በ crime የተነሳ። እዛ ያሉ ወንድሞቼ አሁን እዚህ ስላሉ የበለጠ ስለሚኖሩባት ያውቋታል። እኔ በመመላለስ ነው ማውቃት። እንትኑን ማስታወቂያውን ስትሰሙ በጣም ይማርካል። በቃ ኑ ወደ ብርሃኑ ተመላለሱ የሆነች ሀገር ነች ብታይ፣ በቃ ከውጭ ስታዩ brother insecurity ው የሚሰማህ እንትንነት እንግዲህ እኔ አጋንኘው ከሆነ ያው እነ ቢኒ እነ ቤካ አሉ። የሚሰማኝ እንትንነት በጣም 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 ነው insecure የሆነ ስሜት የሚሰማችሁ። Anytime anything ሊፈጠር ይችላል። Crime አለ፣ ብዙ ወንጀል አለ ምናምን።
አሁን ምንድን ነው መሰላችሁ፣ ኑ ወደ ብርሃኑ ከማለታችሁ በፊት ይሄ crime በየድርሳናትና ገድላት ላይ ያለውን crime መጀመሪያ ማጽዳት አለብን። የቱ ብርሃን እንዴ? ማስታወቂያው እኮ ልክ ነው። ስታዩት ኩላዊቷ ጥንታዊቷ የሚለው ማስታወቂያ ያየ ሰው መጎብኘት ነው የሚፈልገው። በቃ ያንን ቤተ እምነት ያንን አገር በቃ እንደው ልክ እንደ Visit Rwanda አይነት ስሜት ነው የሚሰማችሁ። እሱ ይሻላል፣ ሩዋንዳ ሳይሻል አይቀርም። ግን brother፣ ልክ ሀገሪቷ ስትገባ የሚሰማህ ወደ ኦርቶዶክስ የተመለሱ ወንድሞችን እስኪ ተመልከቷቸው። የሚሰማቸው insecurity ን ተመልከቷቸው። ኮሽ ባለ ቁጥር ምንድን ነው ከድርሳን ነው ዛሬ ደግሞ የሚያወጣብን ኤርሚያስ፣ ደግሞ ያኛው ከገድል የሚያወጣብን፣ ያኛው ከጸሎት መጽሐፍ ነው፣ ያኛው ከስንክሳር ነው እያልክ እየተገላመጥክ የምትኖርበት እንትን ነው። ግን ማስታወቂያውን ያየ ሰው በጣም የሚማርክ ይመስላል። ግን እውነት ለመናገር ልክ ድሮ አይታችኋል፣ ለእንግዳ የሚዘጋጅ ምግብና እንትን የቤተኛ ምግብ ነው ስላሉን ነው። ያው ድርሳናት ገድላት የቤተኛ የምዕመናን ምግብ ነው ነው ያሉን። እና አይታችሁ እንደሆነ የእንግዶች ምግብ በጣም ጣፋጭ ተደርጎ ይሰራል። አይታችሁ እንግዳ ስጋብዙ ምናምን ልጆች እንደሱ አይነት ብዙ ጊዜ ላያገኙ ይችላሉ። የእንግዳ አይነት የሚጣፍጥ ምግብ ላይሰራ ሁል ጊዜ ይችላል። እና አይተው እንደሆነ የእንግዳው ምግብ ከውጭ ስታየው በጣም አሪፍ ነው። በቃ በእንግድነት ስትሄድ ምናምን ወደዚህ መተው ፖለቲካና መልክ ሲሰሩ ምናምን በጣም የሚጣፍጥ ምግብ ያላት ነው ቤተክርስቲያኒቷ የምትመስለው። ልጆቿ ግን የሚበሉት የእንግዶችን አይነት ምግብ አይደለም። እንትን ነው፣ it's all about የሆነ commercial ነው፣ advertisement ነው። ግን እውነታው ምንድን ነው? ካላፈርክበት፣ እኔ አሁን ስለማላፍርበት አንስ አምጥ ምንም የሉተር view ነው፣ ችግር የለም። ቅድም እሳቸው በመጽሐፍ ቅዱስ ብቻ አሉ እንጂ እንዴ የሉተርን ሀሳቦችና መጽሐፍቶች ከ table talk ኡን ጨምራችሁ አምጥታችሁ ከኛ ጋር ትወያዩ የለ እንዴ? እንዴት ምን ችግር አለ? View ነው፣ እናየዋለን፣ የሚስማማን እናነሳለን፣ ምንጠለውን እንጥላለን። በቃ የሰው ትምህርት ነው። ስህተት ሊኖር ይችላል፣ ትክክል ሊሆን ይችላል። We don't care። እኛ ቤት እንደዚህ ነው። ማንም ሆን ማንም ከመጽሐፍ ቅዱስ በላይ የለም። እኛ ጋር ባለስልጣኑ እሱ ነው። ምን ልል ነው ያነሳው መሰለህ? እኔ ልታሸማቀቅ የምትችለው የምታነሳው መጽሐፍ የለም። That's it። አንተ ግን ስለምትሸማቀቅብን አይነሳ በመጽሐፍ ቅዱስ ብለህ በአንዴ ወንጌል አማኙ act የምታደርግ ልክ እንደ ወንጌል አማኝ act ታደርጋለህ። በመጽሐፍ ቅዱስ ብቻ የሚለውን ትጠቀማለህ። ምን እያልኩህ መሰለህ? አሁን already foul ተሰራ። በቃ በተደጋጋሚ በዚህ በገድላት ድርሳናት foul ሰርታችኋል። Foul ከተሰራ በኋላ የቅጣት ሰዓት የሚባል አለ። በየትኛውም ስፖርት አይታችሁ እንደሆነ የቅጣት ሰዓት የሚባል በቅጣት like it's time for penalty። በቃ በ penalty ሰዓት ላይ ከመስመር ክልል ውጣ፣ አሁን ዞር በለና እኛና ገድላትን እና እንነጋገር ይዘህናና አትችልም። አሁን foul ሳትሰራ በፊት ነው ገባ። አሁን ከዚህ በኋላ በገድላት አልከራከር ማለት አትችልም። ሰውየው በአደባባይ ወጥቶ ይቅርታ እስካልጠየቁ ድረስ ወይም ሐኪም ወይም ሌሎቹም ያወገዙት መጽሐፍቶችን እየነቀሱ ያወገዙ ሁሉ ይቅርታ እስካልጠየቁ ድረስ foul ተሰርቷል። አዎ ቅድም ላይ ያሳየው የነበረው ቪዲዮ ምን ይላል? ምን አሉ መጋቢ አዲስ? ገድላት መጽሐፍ ቅዱስ ናቸው፣ መጽሐፍ ቅዱስ ገድላት ናቸው። ምን ያው እኮ ነው፣ ያው እኮ ነው አሉ። ያው ቪዲዮ ላሳይ ይችላሉ፣ ላሳይ ይችላለሁ ሰው ለምን አላሳይም? ቆይ አንድ ጊዜ ይህን ያህል ጠብቄማ ሳላሳያችሁ አልወጣም። አንድ ጊዜ ይቅርታ፣ በትልቁ አድርጉኝ። በቃ እንትን ነው፣ ምንም ልታደርገው አትችልም። Like ከባባድ foul ነው የተሰራው። Okay እሺ።
ቅዱሳት መጻሕፍት አሉ። እነዚህ መጻሕፍት ድርሳናት፣ ገድላት፣ ታምራት ወይም ደግሞ አዋልድ መጻሕፍት የሚባሉ መጻሕፍት የመጽሐፍ ቅዱስ ልጆች ናቸው። አባታቸው መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ የተቀዱ ንጹሕ ምንጮች ናቸው። መጽሐፍ ቅዱስ በራሱ ገድል ነው ወይም ደግሞ ገድል መጽሐፍ ቅዱስ ነው። መጽሐፍ ቅዱስ በራሱ ገድል ነው ወይም ደግሞ ገድል መጽሐፍ ቅዱስ ነው።
እምነት በምን እንደሚታወቀው ታዲያ? ገድልን ሳያውቁት ድርሳንን መጽሐፍ ቅዱስ ማለት ከሆነ ገድል ማለት ወደ መጽሐፍ ቅዱስ ማለት ከሆነ ገድል ማለት ወደሚታያ
ምንድን ነው ዋናው ሀሳብ ምንድን ነው ያለው? እንደው ለማጠቃለያ እየተናገርኩ ስለሆነ መታወቅ ያለበት ነገር አማርጠን አማርጠን የፈለግነውን ድርሳንና ገድል አንስተን መወያየት እንችላለን። እምቢ ማለት አትችልም አትችልም። Unless እነዚህን ሁለት መምህራን ወይም ሶስት አራት መምህራኖችን እስካላወገዝክ ድረስ የተናገሩት ትክክል አይደለም፣ መጽሐፍ ቅዱስ ማለት ገድል አይደለም፣ ገድል ማለት መጽሐፍ ቅዱስ አይደለም ብለህ disprove እስካላደረግካቸው ድረስ። ቅድም ሰዓሊ ማናቸው ሰላም ለኪስ እንግዲህ ይህን ነበር ስላቸው የነበረው። አንወያይም እኛ በመጽሐፍ ቅዱስ ብቻ ሲሉ ነበራል። አትችሉም እንደሱ ማለት እሱ ጊዜው በጣም አለፈባችሁ እኮ አለፈባችሁ። ይኸው በቀናት በጣት በሚቆጠሩ ቀናት ውስጥ እኮ በድርሳነ ሰንበት ሰውየው ገብተው ሲወያዩ አልነበረም ወይ? ኢየሱስ በፍርድ ቀን ከገሃነመ እሳት እያወጡለት መላእክቶች ለሚያመጡለት ነፍሳት ይጸልያል። መጸለይ ብቻ አይደለም፣ ከአብና ከመንፈስ ቅዱስ ጋር ያስታርቃቸዋል። መቼ? በፍርድ ቀን። አያል ድርሰት ውስጥ፣ ድርሳን ውስጥ ያለ ድርሰት ማለት ይሄ ነው። እንግዲህ ምን ልል ነው በአጭሩ፣ አሁን ላይ አትችልም፣ አለፈብህ። በቃ like ሳትወድ በግድ ታንቀ አፍንጫ ተይዞ ታወራታለህ። እምቢ ካልክ ኦርቶዶክስ አይደለም። ይኸው እኔ ነኝ ያልኩት። እስኪ እንየው፣ እንስማው። ማን ነው እንደሱ ያለው? እኔ እንዳላልኩ ልንገርህ። ማን አንተ ደግሞ እንዲህ ብለህ የምትፎክረው እንዳትለኝ፣ ይኸው ላሰማ።
የገብረ መንፈስ ቅዱስ የተክለ ሃይማኖት ገድል እሱ ከመጽሐፍ ቅዱስ በኋላ የተጻፈ ነው። ስለዚህ ይሄንን ተቀብላችሁ ይህን ሳትቀበሉ የሚባል ነገር ምንም ነገር የለም፣ ምንም ነገር የለም። የኦርቶዶክስ እምነት ከተባለ እኮ አንዱ መሰረቱ የቅዱሳን መሰረት እኮ ታሪክ እኮ ነው።
ቅዱሳት መጻሕፍት።
አፌ ቁርጥ ይበልልህ ዶክተር ዝብዬ ብሎ ነገር የለም አለ። እንዲያውም ምንድን ነው ያላችሁ? አልቀበልም የሚል ሰው በዚህ እምነቴ አይደለም ወይም ደግሞ priority እንትን no፣ እንደሱ ቆንጆ ጴንጤ ወይም ጥሩ ካቶሊክ ነህ ብለዋል ዶክተር ዘበነ። ዶክተር ዘበነ አዎ፣ እስኪ by the way እናንተ ቤት እስኪወገዝ ድረስ ግለሰቡ የተናገረው ቤተ ክርስቲያኒቷ እንደተናገረችው ይወሰዳል። አይ አልሰማኝም፣ ቆይ ልድገምህ። አንድ ግለሰብ፣ አንድ ካህን ያልኩ ዝም ብሎ የተራ ዝም ብሎ በየመንደሩ የተናገረው ሁሉ ቤተክርስቲያኒቷን ይወክላል እያልኩ አይደለም። ካህን የሆነ ሰው፣ ቤተክርስቲያን ውስጥ ክህነት ያለው ሰው የተናገረው ንግግር ቤተክርስቲያኒቷ እንደተናገረችው ይቆጠራል። ማስረጃ ትፈልጋለህ? አቡነ ገብርኤል፣ አቡነ ገብርኤል አልሰማኝም። ለሶስተኛ ጊዜ ልንገርህ፣ አቡነ ገብርኤል ትዝ አሉህ? እሳቸው የተናገሩት ጉዳይ የእሳቸው ሀሳብ ነው፣ የፈለጉትን መናገር ይችላሉ። ይሄ ግለሰቡ ንግግር ነው ብለህ አለፍከው ወይ? አየህ፣ የእሳቸው ንግግር የቤተ ክርስቲያኒቷ አፍ ስለሆኑ እንደ ቤተ ክርስቲያኒቷ ንግርት ይቆጠራልና ወዲያው ተሯሩጣቸው አወገዛቸዋቸው። አይ it's okay፣ እሳቸው it's just his personal opinion ብለህ አላለፍከው፣ አላለፉትም። ሲኖዶሱ አላለፈችውም ቤተ ክርስቲያኒቷ። አየህ፣ ክህነት ከተቀበልክ በኋላ አንተ የምትናገረው ሁሉ የቤተ ክርስቲያኒቷን image ወይ ያበላሻል ወይ በጥሩ ጎን ያሳያል። ስለዚህ እስኪወገዝ ድረስ ግለሰቡ፣ እኔ ግለሰቦች አይሳሳቱም ያልኩ አይደለም፣ ግን ተሳስተዋል ብላ ቤተክርስቲያኒቷ እስካላወገዘቻቸው ድረስ የተናገሩት ነገር እንደ ቤተክርስቲያኒቷ statement ይቆጠራል። ለዚህ ነው ተሯሩጣ የምታወግዛቸው። No, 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 no፣ እንዲህ እንዲህ ተናገርልኝ አላልኩም፣ እኔ ይሄ እንድትናገር አይደለም ክህነት የሰጠሁት ብላ ሰውየው ላይ እርምጃ እስክትወስድ ድረስ የተናገሩት valid ነው ማለት ነው። ስለዚህ ገድል መጽሐፍ ቅዱስ ነው፣ መጽሐፍ ቅዱስ ገድል ነው ያሉት መጋቢ ሐዲስ እንዲሁም ዶክተር ዘበነ ለተናገሩት ነገር ስህተት ከሆነ እስኪወገዙ ድረስ እኛ ወንጌል አማኞች ይሄንን we can use this against you፣ በእናንተ ላይ መጠቀም እንችላለን። ስለዚህ ድርሳን ሳነሳ no ድርሳን አይቻልም መጽሐፍ ቅዱስ አትበለኝ፣ ምክንያቱም ድርሳኑ ራሱ መጽሐፍ ቅዱስ ነው ተብሏልና። ገድል ሳነሳ ገድል አልፈልግም መጽሐፍ ቅዱስ አትበለኝ፣ ምክንያቱም ገድሉ ራሱ መጽሐፍ ቅዱስ ነው ተብሏልና። እናንተ ቤት እንዲያውም ሲያብራሩ ምን አሉ? ንጹህ ምንጮች ናቸው ብለዋል። እንዴት ንጹህ ምንጭ ሊሆን ይችላል? እሱን እናንተ እዛው ተነጋገሩ። ንጹህ ምንጭ ቢሆኑ ነው እንዴ ጥራት ይጎላቸዋል ያላችሁት? አሃ፣ እንደዛ እኮ ከሆነ ገድላቶቹ ንጹህ ምንጭ ሆነው ጥራት ከጎደላቸው መጽሐፍ ቅዱስም ጥራት ይጎለዋል እኮ ማለታችሁ ነው በሌላ ቋንቋ። አየህ አይደለ? ገድል መጽሐፍ ቅዱስ ከሆነና መጽሐፍ ቅዱስ ገድል ከሆነና ከገለባበትከው፣ interchangeably ከተጠቀምከው፣ በሌላ ቋንቋ ጳጳሱ እንደተናገሩት ጥራት ይጎላቸዋል መጽሐፍቶቻችን ስላሉ መጽሐፍ ቅዱስም ጥራት ይጎለዋል ማለታቸው ነው። አይ ካልክ ግን ምንድነው ማለት ያለብህ? ገድል መጽሐፍ ቅዱስ አይደለም ብለው መጋቢ ሐዲስ እንደገና ይህን ንግግራቸውን ማረም አለባቸው። እንዲሁም ዶክተር ቀሲስ ዘበነ ማለት ነው። እነዚህ ሰዎች እስኪያርሙ ድረስ እንዝናናባቸዋለን። የፈለግነው መርጣ ይካንት ሴታት በቃ መተህ እዚህ በመጽሐፍ ቅዱስ ብቻ የሚለውን ራሱ ቃል ማውጣት ሞራል የለም ከዚህ በኋላ አትችልም። ይኸው recently እኮ ነገርኩ። መቼ ዕለት የተከናወነ እኮ ነገር ነው የምነግርህ። ሰውየው በስሜቱ ስላሉ፣ በእልሁ ስላሉ፣ በብሽቀቱ ስላሉ እየሰሩት ያለው foul አልገባቸውም። ከኤርሚያስ ጋር ከጀመሩበት ደቂቃ ጀምሮ foul ሰርተዋል። በቤተ ክርስቲያኗ መሰረት አትከራከሩ በተባሉት ነገር በመከራከራቸው foul ሰርተዋል። ተንደርድሮ አኬ መቶ ያስንክሳር ላይ በመዘባረቁ ከዛ ጊዜ ጀምሮ foul ሰርቷል። ተመልሶ እኛ በመጽሐፍ ቅዱስ ብቻ የማለት ሞራል የለውም፣ አይችልም። Till ወይ ይቅርታ እስኪጠይቅ ድረስ እናንተን ምዕመኖቹን የራሱን። በቃ ይሄ ነው ችግራችሁ። ዋናው ነገር ግን ምንድን ነው? በዚህም በዛም crime እንዳለ መናገር አለባችሁ። ቤተ ክርስቲያን ውስጥ crime አለ። South Africa crime አለ። Visit South Africa ስንል ተጠንቀቁ እንግዲህ መምጣቱ ኑ ግን ምንድን ነው ገድላቱን እናጸዳለን፣ እናስተካክላለን። ወንጌላችን ስለ ኢየሱስ ይሆናል። ከዚህ በኋላ መዘባረቅ እናቆማለን። ለፍጡር ማሰገድ እናቆማለን። ለፍጡር አምልኮ እንዲያቆሙ እናደርጋለን። ከዛ ኑ visit ብትሉ እንዴ እንመጣለን። Why not?
Why not? ከጸዱ ኢየሱስ ከተሰበከ ምን ችግር አለው? እኛ እኮ ከቤተክርስቲያኒቱ ችግር ስለሌለን እኮ ነው ቤተክርስቲያኒቱ አትፍረስ የምንለው ለዚህ ነው። መታደስ ያለባት የምንለው ለዚህ ነው። ስለዚህ crime ኡን አጽዳን በመጀመሪያ ወደ ሀገርህ visitor ኦችን ከመጋበዝ በፊት brother፣ ኃይለኛ ኃይለኛ በነገረ ድነት ላይ የተደረጉ ደባዎች አሉ፣ ውሸቶች አሉ፣ ሐሰቶች አሉ የተጋለጡ። የለም ካልከኝ ሰሞኑን አራት ሰው አባቶችን ሄጄ እጠይቃለሁ። ፎክረው ጀምረው ይኸው ቪዲዮውን ለቀዋለሁኝ። ፎክረው ጀመሩ። በኋላ ምን አሉ? አራቱም ልክ ነገረ ማርያምን ገልጠን ምን አሳየናቸው? ከገሃነመ እሳት በኋላ የምታወጣ ማርያም፣ ለኃጢአተኞች የሞተች ማርያም፣ ኢየሱስ ሙቺ ብሏት የሞተች ማርያም፣ ከገሃነመ እሳት በኋላ ሰዎችን በምልጃዋ ማውጣት የምትችል ማርያም እንዳለ ስናሳያቸው ጸጉራቸውን አከክ አከክ ያደርጉ፣ አይ እንደሱማ እንዴት ይቻላል? ምን መሰለህ፣ ከዛ በኋላማ ከፍርድ በኋላ እኮ የለም። ከሲኦል እኮ ያልክ መስሎኝ፣ ከሲኦልም የለም ለነገሩ። ግን ከገሃነመ እሳትን ብትል አማርጠህ ከፈለግ ያው እሳት መምረጥ እናንተ ቤት ትችላላችሁ። ያው ሁለቱም የራሳችሁ ስለሆነ ጌታን እስካልተቀበላችሁ ግን የትኛውንም እሳት ምረጥ። ማወቅ ያለብህ ነገር ምንድን ነው? ሁሉም ሰዎች ምንድን ነው ያሉት? በመጨረሻ ላይ ሄደን አባቶችን እንጠይቃለን፣ ይሄ ነገር አልገባኝም አሉ። ለምን ከፍርድ በኋላ ምን አለ? ማርያም በምልጃ ታወጣለች የሚል የሐሰተኛ ወንጌል አለ። ድህነት በኦርቶዶክስ አይጠፋም የሚል በአስተምሮታቸው ነው። ተመልከት እንግዲህ ድርሳንም አይደለም ገድልም አይደለም። ይሄ አስተምሮ ነው። ነገረ ማርያም ነው። በማርያም ቀልድ የለም ታውቃለህ። እዛ ቤት የማይቀየሩ የማርያም ትምህርት ማለት ነው። የማይለወጠው የማርያም ትምህርት ነው ማወራ አስተምህሮ ነው የሚባለው ነገረ ማርያም። ስለዚህ በኦርቶዶክስ የፈለግከውን አድርገህ የፈለግከውን ገለህ በልተህ ጠጥተህ ሰክረህ ዘሙተህ በመጨረሻ ምን the worst የሚገባው የት ነው? ገሃነም ነው አይደል እንዴ? ግባ ይላል ነገረ ማርያም። ግባ ታወጣለች። ለ99,999 ነፍሳት ገብታ ለፍጥረት ሁሉ መጽደቂያ ሆና ተገኘች ይላል። ተመልከት እንግዲህ ከገሃነም በኋላ ለሰው የሞተ ለሰው ልጆች መዳን የሞተች ማርያም አለች እያለ እውነት ነው ይሄ? ለኃጢአተኞች ማርያም ሞታለች፣ እውነት ነው ይሄ? በል ንገረኝ እንግዲህ አሁን በእልህ የምናገረው ነገር ልታጣጠል ትችላለህ። እውነታው ግን it's vivid, it's out there። በቃ ምን ታደርገዋለህ? ልትሸፍነው በማትችለው መልኩ ወጥቶ ተበተነ እኮ። ከዚህ ዝም ብለህ ማጥላላት መሳደብ ምናምን እንጂ ከዚህ በኋላ የምናገረውን ግን ቃል በቃል ልታጣጥለው አትችልም። ምንድን ነው ያሉት? ይኸው ትላንትናም ሲናገር ሰምታችኋል። ዳጌ ይሄን እንኳ አታውቅም እንዲህ አለኝ ሲጀምር አውቄ ነው ያስባልኩት። ይሄን እንኳ አታውቅም እንዲህ ዳጌ ከገሃነም በኋላ የለም እኛ እንዲህ አንልም፣ ቤተክርስቲያን እንደዚህ አትልም። እንዲህ በቃ እኮ ፍርድ ተደረገ it's over እኮ አለኝ መጥቶ። ያ ትንሽ ጤና ላይም ችግር ያለ ይመስለኛል። ለእሱ መጸለይ ያለብኝ ግን አስባልኩትና ልክ አስብዬው ስጨርስ በመጨረሻ ነገረ ማርያም ሳወጣ እባክህ ግባ ቢባል ቢለምን አልገባም አለ። ለምን ይገባል? ይህን ጉድ አያውቁማ። ብዙ ጊዜ የሚመስላቸው የሆነ ድራማ ተሰርቶ no፣ አስተምህሮህ ነው brother። አንተን ወደ ሲኦል የሚነዳ አስተምሮ ለዛ ቤት it's okay የሚል ግባ እንጂ አንተ ገሃነም don't worry የሚል። ይህን ደግሞ ወንድሜ የመጨረሻውን እስትንፋሴ እስክስብ ድረስ ይህን ተናግሬ ነው expose አድርጌ ሰውን ከሲኦል እናጠቃለሁ። አሁኑኑ እዚሁ ጌታን ተቀበል። የመዳን ሰዓት አሁን ናት። ውሸት ነው። ከሲኦል በኋላ ይግባኝ የለም። ከሲኦል በኋላ ምልጃ የለም። ከገሃነም እሳት በኋላ ምልጃ የለም። አትልፋ ብዬ አሁኑኑ እዚሁ ነግሬህ እዚሁ ጌታን ተቀብለህ እዚሁ ወስነህ ነው ወንጌሌ አንተን ለክብር የሚያበቃው አንተን ለዘላለም የሚያበቃው እንጂ ድህነት አይጠፋም የሚል አስተምሮ የለም፣ እኛ ጋር የለም። ድህነት ድብን አድርጎ ይጠፋል። እስቲ ካደው፣ አሜን ያልከውን ጌታ አይ በለው፣ አዎ ያልከውን እምቢ በለው። በቃ አለቀ። ድነት አበቃ። እስኪ በስራህ ካደው፣ እስኪ ጽና በእንትንህ መንፈስ ቅዱስን ማሳዘን መበደል በኃጢአት የጸናሁንና you'll pay the price። ድብን አድርገህ ታጣለህ። ወንጌል አማኝ ከሆንክን ያልኩ ግን እንዳትረሳው። ወንጌል አማኝ ከሆንክ ብቻ ድነት ይጠፋል። ኦርቶዶክሳዊ ከሆንክ ግን የፈለግከውን ኃጢአት አማርጠህ አማርጠህ 78 ሰው በልቶ ዛሬ ራሱ ስናነበው ነበር። በልተህ ምን ብለህ አረ ቆይ እሱ ታምረ ማርያም እንደው ነገረ ማርያም ላርግልህ 99,999 ነፍሳትን ለእነሱ ልታወጣ ገብታ ለፍጥረት ሁሉ መጽደቂያ ተገኘች። ኢየሱስ ለምን ነበር የሞተው አንተዬ? ኢየሱስም እሷም ሞተው የእሷ እንዴ ምንድን ነው? የኢየሱስን ነገር ማክፋፋትማ ትችሉበታላችሁ። መረሳት የሌለበት ግን ፎርሻችኋል። መጋቢ አዲስ ዶክተር ዘበነ፣ መምህር በረከት፣ የተለያዩ መምህራን አስበልተዋቸዋል። ምን ብለው አንከራከርም ባሉት ነገር መጨረሻ ላይ እሳቱ ከፍ እያለ ከፍ እያለ ሲመጣ አይደል እንቁራሪቷ መዝለል የጀመረችው እዛ እንትን ውስጥ መጀመሪያ እኮ ሞቅ እያላት ነበር፣ ደስ እያላት ነበር። አሁን ግን መንገብገብ ጀመራችሁ። That's a good sign። አትጥሉት። By the way ልክ ሰው መደናገጥ ሲጀምር option ኦችን መውሰድ የሚጀምረው ወይ ያንን ያሰት ትምህርት ለቆ ይሄዳል፣ ወይ ያለበትን ቦታ ያለማል፣ ያጸዳል። በበረዶ ሀገር የሚኖሩ ሰዎች እንደዛ ነው። ጥለውት አልወጡም። በረዶውን እኮ እዛው መፍትሄ የፈለጉለት እንጂ በሚገል የአየር ንብረት ነው ያለው። ሙቀት ቦታም ያሉ እንደዛው ነው። ወይ አካባቢህን ታጸዳለህ፣ አፍንጫ ተይዞ ማለት ነው። አሁን እኮ መሰለህ የማትወደው የማትፈልገውን ነገር ተገደህ ማድረግ ጀምራል። በማ ጴንጤን ያስገደደ አይደለም፣ አይደለም፣ ህዝቡ መጠየቅ ጀመረ። እኔ አይደለሁም አንተን ማስገደድ፣ ምን አቅም አለኝ? እኔማ የአንተው ልጆች ተነስተው bro እንዴ እኔ ህሊና አለኝ፣ ሀፍረተ ስጋ ሳም የሚል ወንጌል እኔ አልሰማም አለ። ማን ያለው? አኬን ያለው። ይኸው በቪዲዮ አለ፣ ላሰማ እችላለሁ። አኬን ያለው ምን አለ? ኢዮብ ምንድን ነው? በፍጹም ደጋግሜ የምነግርህ እንዲህ ስለሚያስፈልግህ ነው። በጣም በጣም ያስፈልግህ። ትረሳዋለህ። አሁን እየነገርኩህ አሁን በየሰከንዱ ትረሳዋለህ። አንተ በእልህ ነው የምትሰማኛ፣ በድጋፍ መንፈስ ነው የምትሰማኝ። ስለዚህ እንዲህ አይነት ተደጋጋሚ እንትኖች ያስፈልጉሃል። በቃ ስለዚህ በደማስቆ የተገናኘችው ማርያም አይደለችም። No, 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 no፣ ይሄን እንኳን አልሰማም በዘመኔ አለ። አሁን ከአንተው ቤት ነው implode ማድረግ ጀመረ። Implode ወደ ውስጥ መፈንዳት ጀመረ ነገሮች። ምን ታደርገዋል? ስለዚህ ዳጊ እየሰራ ያለው ፖለቲካ ሳይሆን it's out there፣ ይኸው አደባባይ ላይ አለ። እኔ ቲክቶክ ላይ ገባና ያው ራሳችሁ በራሳችሁ what is going on ማለት የጀመራችሁት አሁን ነው። ጥሩ ነው። That's a good sign። ስለዚህ የበረዶ የሚሆን የሙቀት ቦታ ካለህ ወይም እንደ ሳውዝ አፍሪካ ምሳሌ ነው ደግሞ፣ ሳውዝ አፍሪካ ያላችሁ እንዳትጣሉኝ፣ በጣም ህዝቡን እወዳለሁ። ሀገሪቷም ያው crime አበላሻትኝ በጣም አሪፍ አገር ነች። ያን ያህል እንትን የሚባል ሆኖ አይደለም፣ እንደ ምሳሌ የተጠቀምኩበት እንዳትቀየሙኝ። ግን crime ኡ ከጸዳ it's beautiful እንትን ምን ችግር አለብን ከኦርቶዶክስኛ? አጽዱ እነዚህን crime ኦች፣ በነገር ድነት ላይ የሚቀልዱ ሰዎችን ወደ ሲኦል ምንም ሳያወላዱ። ደግሞ እኮ የሆነ ሰው ማታለልም እኮ አለ። እንዲህ ክፍት ያለ እንትን ይሄ broad daylight robbery ይሉታል ነጮች። ይሄ የጠራራ ፀሐይ ዘረፋ ያስጠላል እኮ ያስጠላል። እንዴ እንዴት ነው የሚሆነው? ሰው በልቶ ሰው የሚጸድቅ ከሆነ ለምንድን ነው ጾም የምትሉኝ? በል እስኪ ሂድና ለምን ነው ጸልይ የምትሉኝ? ቤተክርስቲያንና የምትሉኝ፣ ገዳማት ሂድ የምትሉኝ ብለህ ጠይቅ። መግባት እየተቻለ በዛ በኩል ብገባም ሲኦል the worst የሚመጣው እሱ ነው። አንዱ ይህን እየነገርኩት ምን ይለኛል? ግን መልካም ስራ ግን require ያደርጋል ይለኛል። እንዴ መልካም ስራ ምን ይሰራልሃል? ኦርቶዶክስ ከሆንክ ምን ምን እንዳትሆን ያው ሲኦል ነው ዞሮ ዞሮ፣ ከዛ ገሃነም ነው። ምን ችግር አለ? ግባ። የአንተ ወንጌል በአንተ ወንጌል ድህነት አይጠፋም። የፈለግከውን ኃጢአት ጠጥተህ ይሄ ጥሩ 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 ማስታወሻ እንደሚሆን አስባለሁ። ምን እንድትሆን ምን እየተከናወነ ነው ብለህ ወደ እውነት መንገድ እንድትመለስ። በቃ ከቤተ ክርስቲያን ጋር አንተን ማላተም አይደለም የኔ እንትን፣ ግን ከጨለማው ከድቅድቁ ጨለማ የምትወጣው እውነተኛው ብርሃን ያለው ወንጌል ውስጥ ብቻ እንደሆነ ስትረዳ ነው። ድርሳንና ገድላት በአብዛኞቹ እንግዲህ እውነተኛ ካሉ we'll figure out። ሰው እኔ አንድ አላገኘውም፣ እስካሁን አንድ አላገኘውም። እኔ ከገድል ጋር by the way ችግር የለብኝም። ችግር ጌታ በሰዎች ያደረገውን ነገር እውነተኛ ታሪክ እስከሆነ ድረስ ቢዘገቡና የጌታን ክብር፣ የጌታን መልካምነት፣ የጌታን አዳኝነት ካወሩ ከገድል ጋር እኔ ችግር የለብኝም። ግን የትኛው ገድል እስኪ ስለ ጌታ ማንነት ያወራው፣ ስለ ጌታ ፍቅር ያወራው? የሰውየውን ጀግንነት፣ የሰውየውን ጥፍር፣ የሰውየውን ጸጉር አውርቶ የሚያልቅ ገድል አይደለም ወይ? የትኛዋ ታምር ነው የማርያም? እስኪ ንገረኝ። የጌታን በጎነት ያወራ ስለ እሷ ጀምሮ ስለ እሷ ይጨርስ አይደለም ወይ? በእርግጥ ዛሬ ስናነብ ነፍሰ ገዳይ መሆኗም ታየ። ሰውም ለካ ገላለች ማርያም። እንግዲህ እናንተ ናቸው ያላችሁት። የእኛ ማርያም የምናውቃት የጌታ እናት አልገደለችም። ስለ ጠጣው brother፣ እንደዚህ አንዳንድ ያስፈልግሃል። ገባ? እንደዚህ በደንብ አድርገህ እንደ ጁስ ሲወርድ አሪፍ ነው። ገባ? ጤና ይሆናል፣ ትላቀቃል። ተፋታና መጽሐፍ ቅዱስን ብቻ stick አድርግ። አንድ ቀን ተወቅሶ የማያውቅ፣ ይሄ መጽሐፍ እንደዚህ ይዘባርቃል ተብሎ የማያውቅ፣ ይኸው ለዘመናት ድል ያደረገ ሰዎች፣ ሐዋርያቶች፣ አባቶች እዚህ ያደረሱት አንድም በምንም ነገር fallible ሆኖ ያልተገኘ ንጹህ መጽሐፍ ብትይዝ you'll be safe, you'll be safe። ተሳቀ ከምትሞት ማለት ነው። ኮሽ ባለ ቁጥር ይህን ድርሳን ይሁን ዛሬ ደግሞ የሚያነሱብኝ ይህን ገድል ይሁን ብለህ ከምትሳቀቅ ማለት ነው። እንግዲህ ከመጽሐፍ ቅዱስ በላይ ምንም direct ላደርግህ የምችለው ሌላ መጽሐፍ የለም። ባለስልጣኑ እሱ ነው። እሱ ነው እየመዘነ እያንጠባጠበ የጣላቸው፣ እያንጠባጠበ አይቻልም። በቃ ልጁ ያለው ህይወት አለው ይላል መጽሐፉ። እዛ ጋር ደግሞ እንትና ያለው ይልሃል። አየህ፣ አንጠባጥቦ ይጥልልሃል መጽሐፍ ቅዱስ እያመጣ ታፈርጠዋል በሱ። እዚህ ቤት እንደዛ ነው እየሆነ ያለው። በቃ ስለዚህ ከዚህ በላይ ምንም ልነግር የምችለው ወንጌል የለም። መዳን በጌታ በኢየሱስ ክርስቶስ ብቻ ነው። እሱን በማመን ብቻ ነው። ይሄ ሁሉ እንዳታምን ተረት ነው።
አሜን። ዳግዬ ተባረክ። ይቅርታ መሀል ላይ ገባው እየወጣውም ስለሆነ ነው።
ጨርሻለሁ። አንድ ጨርሻለሁ።
አስተምሮ ያው አስተምሮ በትምህርት ነው።
ተባረኩ። እሺ፣ አንድ ጊዜ አንዴ የኔ ጌታ ጨርሻለሁኝ።
እሺ።
እሺ የኔ ጌታ ጨርሻለሁኝ። አንድ ቪዲዮ አለ መጨረሻ ላይ ሪፖርት አድርገውብኝ አንደኛውን አስወርደውብኛል። አንድ ቪዲዮ አለ፣ እሱን share ልታደርጉልኝ ይፈልጋሉ። ተባረኩ። ሁላችሁም ወዳችኋል። ሊጋም በጣም መሽቷል። Thank you።
እሺ፣ አንድ ደቂቃ ብቻ ልጠቀም። እኔም ኤርሚ፣ ግርማ፣ ቤካ፣ ዳግዬ ተባረኩ። ረጅም ሰዓት ስንሰማ ነበረ። ማናቸውም ከማናቸውም ጋር ጥላቻ የላቸውም። እያስተማሩ ነው ያሉት። ያም ሰዎች ከጨለማ ወደ ብርሃን እንዲመጡ ነው። እንደገና አስተምሮ በኢየሱስ ስም ብለህ የሚወጣ ነገር አይደለም። ትምህርትን በትምህርት ነው። ረጅም ዓመታትን የፈጀ ስር የሰደደ ስለሆነ ኦፕሬሽን ያስፈልገዋል። በርቱ። ቤካም ግርማም እንደገና ተናገር። እውነቱም ከማንም ጋር ጥላቻ ኖሮ አይደለም። Wrong የሆኑ ነገሮች አሉ። አንዳንዱ ማውጣት መቃጠል ያለበት ማውጣት መቃጠል አለበት። ብዙ የእግዚአብሔርን መንግስት የእግዚአብሔርን ሕዝብ የሚጻረር ኢ መጽሐፍ ቅዱሳዊ የሆነ even አጋንንታዊ የሆነ በግልጽ ለመናገር አለ። ያ ደግሞ በትምህርት ነው የሚወገደው፣ በምንም አይደለም። ሰዎች ትምህርት፣ እውነተኛ ትምህርት አንድ መርዝ ልክ በመድኃኒት እንደሚጠፋ ወደ ሰው ስር የገባው ትክክለኛ ጤናማ የሆነ ትምህርት እየተማሩ ሲሄዱ እየወጣ እየወጣ ይሄዳል ማለት ነው። በድጋሚ መልካም አዲስ ዓመት ብያለው። እንደገና በዚህ በአባይ ግድብ ኢትዮጵያውያን በጣም በደስታ ላይ ነው ያለነው። ኦርቶዶክሳውያን ምንድን ነው ተባረኩ፣ ጌታ ይባርካችሁ። ግን መሳለቅ አይቻልም። የፈሰሰው ደም የማርያም አይደለ እንዴ የተሰቀለው ስጋ እየተባለ በትላልቅ አባቶች እንኳን አይተናል። ተራ ምዕመን እንኳን ማያደርገውም ማለት ነው። ለዛ ኑ ወደ እውነት፣ ወደ እውነተኛ ወንጌል፣ ወደ እውነተኛ ትምህርት። እንደገና እዛም ከተለወጠ ደግሞ እኛ ህብረት ማናደርግበት እኛ ከእውነተኞቹ ጋር ህብረት ለማድረግ always የወንጌላውያን ልብም ቤትም ክፍት ነው። ለዛም ነው ኢየሱስ ጌታ ነው እያሉ ለዘላለም ኢየሱስ ጌታ ነው by the way በየመንገዱ እየተሰደቡ አንዴ ድንጋይ ሲወረወር አንዴ ኢየሱስን በኪስ ይዛሉ እየተባሉ ሲሰብኩ የነበሩት ወደፊትም የእግዚአብሔር መንግስት እስክትመጣ የመጨረሻው ቀን እስክትደርስ by the way የጴንጤ መገለጫ ኢየሱስ ጌታ ነው እያሉ መመስከር ነው። ጌታችን ኢየሱስ ክርስቶስን ደግሞ ለሐዋርያቱ እንኳን mission የሰጠው ይሄን ነው ማለት ነው። ምስክሮች ትሆናላችሁ ብሎ ኃይልን በተቀበላችሁ ጊዜ ማለት ነው። ለዛ የጴንጤ አካሄድ ይሄ ነው። ማንንም ሲጀምር እውነት ለመናገር ተሳዳቢ ማን እንደሆነ በግልጽ አይተናል። ያ ደግሞ ምናልባት ከተማሩበት ትምህርት ውስጣቸው ካለው መንፈስም ሊሆን ይችላል። በትምህርት በጸሎት ይሄ ደግሞ እየተመታ መስመር የሚይዝ ነገር ነው ማለት ነው። ተባረኩልኝ። ባትሪም down ሆኗል። መልካም አዲስ ዓመት። ወዳችኋለሁ። Big respect። ዳጊን ሰላም በሉልኝ። መልካም ጊዜ። ቻው።
እሺ ተባረክ ወንድማችን ዳግሻ፣ ጸጋ ይብዛልህ። ተባረኩ። ለእግዚአብሔር ክብር ይሁን። ቤካ የምትለው ነገር ካለ አጭር፣ ግርምሽም ልንጨርስ ስለሆነ ልጄ አስተኛ እያለች ነው።
እንትን ስልኬ እንትን አለ።
ይሰማል? ቤካ አላችሁ? ግርምሽ ይሰማል? Okay እሺ፣ የሉም ማለት ነው ወገኖች። እሺ ተባረኩ። ጸጋና ሰላም ከሁላችሁ ጋር ይሁን። Thank you። Copy link share tap ያደረጋችሁ ወገኖች መጽሐፍ ቅዱስን አንብቡ። እውነት ያለው መጽሐፍ ቅዱስ ውስጥ ነው። ያም እውነት የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። በእርሱ በማመን ብቻ ነው ሰው ንስሐና የኃጢአት ይቅርታውን የሚያገኘው ከዘላለም ጥፋት የሚድነው። እኛ ከዘላለም ጥፋት እንድትድኑ ነው የምንጮኸው ወንድሜ። ዓላማችን ከዘላለም ጥፋት ትውልድ እንዲድን ነው። ሌላ ነገር መስሏችሁ የተሰማችሁ ሰዎች ካላችሁ ምንም ልንረዳችሁ አንችልም ወንድሞች እናቶች። እና ጸጋና ሰላም ይብዛላችሁ። ተባረኩ። መልካም ጊዜ ለሁላችሁም።